አንተኑ ሚካኤል መና መና ዘአውረ ወአንተኑ ለእስራኤል መና ዘአውረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሜ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል።
ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ብርሃነ ሥላሴ አስተማሪያችን፣ መካሪያችን እንዴት ነህ? ከነ ቤተሰቦች ከነ መላ ቤተሰብህ እንዴት ነህ? ሰላም ነህ ሆይ? እንዲሁም የቅዱሳን ዝክር ተከታታዮች በሙሉ እንደየሰዓት አቆጣጠራችሁ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እኔ እግዚአብሔር ይመስገን አለው በቸርነቱ። እኔ ስሜ ወለተ ማርያም ይባላል። ያለሁት በስደት ሀገር ነው እና ዛሬ ልመሰክር የመጣሁት እናቴ ቅድስት ድንግል ማርያም፣ ቅዱስ ገብርኤል፣ እናቴ አርሴማ ያደረጉልኝን ታምር ነውና ልመሰክር የመጣሁት እግዚአብሔር አንደበት ይሁነኝ። ዛሬ ነገ ዛሬ ነገ እያልን በእውነት መመስከር የምንፈልግ እህቶች፣ ወንድሞች እውነት በእነሱ እርዳታ ደፈር ብለን ካልመሰከረን ወደኋላ እየጎተተ ድንቅ ስራቸውን እንዳንናገር ሰይጣን በጣም ይፈታተነናልና እንደኔ የተቸገራችሁ እግዚአብሔርን እርዳታ አድርጋችሁ ለመመስከር ሞክሩ። እኔ ቅዱስ ገብርኤል ያደረገልኝ በጣም ወገቤን ያመኝ ነበረ ከልጅነቴም ጀምሮ ነውና እየትንሽ ከፍ እያልኩኝ ስመጣ በጣም ጠነከረብኝና በቃ ጎንበስ ቀና ለማለትም ተቸገርኩኝ። ያው ጊዜ እየጨመረ እድሜ እየጨመረ ሲመጣ እዛ አንድ ቀን እንደው በጣም ተቸገርኩና አልቅሼ ለቅዱስ ገብርኤል ነገርኩት። እንደው በዝክረ ቅዱሳን ላይ እመሰክርልሃለሁ አባቴ አብሳሪው፣ እስኪ ለኔም ድረስልኝ፣ ምልጃ ፈጣን ነው። አንተ ማብሰር ደግ ነገር ማብሰር ላንተ ክፍልህ ነውና ይህንን ወገቤን ይዞ የሚያሰቃየኝን ገላግለኝ ብዬ ድርሳኑ በተነበበበት ወንድማችን ብርሃነ ሥላሴ ሲያነብ ድርሳኑን ሁሉንም ካነበበ በኋላ ውሃ ከፍቼ ነበረና ባለ 2 ሌትሩን ከፍቼ እሱ ከተነበበበት በኋላ ለ7 ቀን ተጠመቅኩት፣ ጠጣሁኝ። በላይ ላይም ወገቤ ላይም እያፈሰስኩት ለ7 ቀን እንደዚህ እያረኩ ቆየሁኝ። ከ7 ቀን እንደው ከዛ በኋላ እያለ ትንሽ ትንሽ እያለ ጭራሽ በቃ ደህና ነኝ አሁን እልም ባይልም በጊዜ ሂደት ያው ስራ ሲበዛም ትንሽ እንትን ቢልም ቢሰማም ግን እንደ ድሮ እንዲህ የተቸገርኩበት አይደለም። በእውነት ቅዱስ ገብርኤል በጣም አመሰግነዋለሁኝ። ይህንን አድርጎልኛል። እናቴ ቅድስት ድንግል ማርያም ደግሞ ወንድማችን ውዳሴ ማርያሟ ሲነበብ በጣም ብዙ ነገር ብሏልና በዛ መሰረት እኔ ደግሞ ውሃውን ከፍቼ ውዳሴ ማርያሟን ታደረሰ በኋላ እንደዚሁ ፊቴን በጣም ዥጉርጉርጉር ያለ ነበረ። በጣም ማዳት ውርስ ያደረገኝ ነበረ። እናቴ እስኪ አንቺ ገላግልኝ ይሄንን እንደዚህ ፊቴን ያዥጎረጎረውን አንቺ ፍቺው አልኩኝና በሱ ድርሳነ ጽዮን ያደረሰበትን ወንድማችን በሱ ለ7 ቀን ለ16 ቀን ታጠብኩበት እያበስኩኝ ፊቴን። አሁን ደህና ነው፣ በጣም ደህና ነው፣ እግዚአብሔር ይመስገን። መብርሃንንም እልል ብላችሁ አመስግኑልኝ፣ ቅዱስ ገብርኤልንም እልል ብላችሁ አመስግኑልኝ። እናቴ አርሴማ የሚያረገችልኝ በጣም ኃይለኛ ጨጓራ ነበረብኝ። ስበላ ያቃጥለኛል፣ በጣም ነው የሚያቃጥለኝ። ስተወው ደግሞ መብላቱን ይርበኛል። ግራ ገብቶ የነበረና አረ እንደው እናቴ አርሴማ እኔ ሳላቅሽ አላቅሽም ብዬሻለሁኝ፣ በሰው ላይ አድረሽ አለች አንድ እህቴ ናትና ድሮ በፊት አለች ቅድስት አርሴማ የምትባል ሰማዕት፣ በጣም ፍቱን ነው መድኃኒት ነው ጸበሏ እምነቷ አለችኝ። አረ እኔ አላቃትም አልኳት። ከዛሬ ስንት ዓመት በፊት ነውና አለች ስትለኝ በእሷ ምክንያት ነው ያወቅኳት። እሷ ራሷም እንዳቃት ያደረገችኝ ደግሞ እናቴ ቅድስት አርሴማ ናት።
እና በቃ ሳላቅሽ እንዳቅሽ አድርገሽኛል። ስለዚህ እስኪ አንቺ ገላግልኝ እናቴ፣ መፍትሄ ስጭኝ አልኩኝና ወዲያው እንደው በጣም በእውነት በጣም ነው የሚገርመው። ይህንን ተናግሬ 3 ደቂቃ አልቆየሁም። ምንም ነገር የለም። በቃ ከላይ ላይ ቅልል አለኝ። እንዴ ይሄ ነገር የለም እንዴ ብዬ ከ2 ሰዓት ከ3 ሰዓት በኋላም ሳዳምጠው ምንም የለም። እንደው ያቀጠል የሚያረገኝ እንደ እንትን የሚያቃጥለኝ በቃ እልም ብሎ ጠፍቷል። እና በጣም አመሰገንኩኝ። በጣም ስለትም ነበረብኝ፣ ስለቴንም አስገብቻለሁኝ። እልል ብላችሁ አመስግኑልኝ። ለኔ የደረሱ ቅዱሳን መላእክት፣ መላእክታት፣ እናታችን ቅድስት ድንግል ማርያም ሁሉ ለእናንተም ይድረሱላችሁ። በእውነት share like እያደረግን ይህንን ጥሩ ምግብ ለእህቶቻችን ለወንድሞቻችን ላልደረሳቸው እናድረስ። ወንድማችን ሁልጊዜ share አርጉ፣ like አርጉ ይላልና በእውነት እናድርግ። ራሳችን እንደተጠቀምን ሌሎችም እንዲጠቀሙ ማለት ነው። እኔ እንደተጠቀምኩኝ ሌሎች እህቶች ወንድሞች እንዲጠቀሙ። እኔ ማዳመጥ ከጀመርኩኝ ከዓመት በላይ ሆኖኛል፣ ግን ብዙ ነገሮችን ተጠቅሜበታለሁ። በእውነት መናገር አልችልም፣ አንደበተ ኮልታፋ ነኝ። ግን ብዙ ነገሮች ተጠቅሜበታለሁኝ። እኔ ለኔ የደረሰ ቅዱሳን ሁሉ ለኔ የደረሱ ለእናንተ የሚደረሱ እግዚአብሔር አምላክ በቅዱሳኑ ላይ አድሮ ድንቅ ስራውን ይሰራልና እኛ ደግሞ ወንድማችንን እናበረታታው። እናንተም በርታ፣ እግዚአብሔር ይስጥልን። እግዚአብሔር እድሜ ጤና ይስጥልን። በእውነት አብዝቶ ጨምሮ ጨምሮ ይስጥልን። ይህንን ድንቅ ምግብ ስለምትመግበን በተለይ በስደት ላለን ቤተክርስቲያን ለማናገኝ ብዙ ጥቅም አለውና በእውነት ገድል ታምር መስማት በጣም እኔ በጣም ነው የተጠቀምኩበትና እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እድሜውን ያርዝም፣ እድሜህን ያርዝምልኝ። እግዚአብሔር ይስጥልን ወንድማችን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። ከዚህ በመቀጠል ደግሞ ድርሳነ ሚካኤል ዘታኅሳስ 12 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በታኅሳስ 12 ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። ጸሎቱ በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ሁላችሁ አሕዛብ ይህንን ስሙ፣ ለዓለም የምትኖሩም ሁሉ አድምጡ። የዚህ ሚስጥር ተካፋዮች የሆናችሁ ሴቶች ወንዶችም የቅዱስ ሚካኤልን ገናናነት ለመግለጽ እግዚአብሔር ያደረገውን ተአምራትን ኃይሉን ታውቁ ዘንድ ሁልጊዜም እንደሚማልድና ሰውን ሁሉ እንዲቀበለው ወደ እግዚአብሔር እንዲያቀርብ ትረዱ ዘንድ በጸሎቱ ለሚያምኑ ሁሉ ወደ እግዚአብሔር እየማለደ እንደ ስራቸው መጠን ክብርና ኃይልን ይሰጣቸዋል። ቆሎንያ በምትባል አገር የሚኖር ሃይማኖቱ የቀና ዱራታዎስ የሚሉት አንድ ሰው ነበረ። የሚስቱም ስም ቴዎብስታ ነው። በዚህም አገር ሲኖሩ ብዙ ወርቅና ብር፣ ላሞችም፣ በጎችም፣ አህዮችም፣ ግመሎችም፣ በቅሎችም፣ ፈረሶችም ነበሯቸው። ሚስቱ ቴዎብስታና ዱራታዎስ ለድሆች ለችግረኞች የሚራሩ በቅዱስ ሚካኤል በዓል በየወሩ ሁሉ በየ12ቱ በየ12 ቀን ብዙ ምጽዋትን የሚያደርጉ ነበሩ። ከዚህ በኋላ በየሀገሩ ሁሉ እስከ 3 ዓመት ታላቅ ረሃብ ሆነ። ዝናብም በመታጣቱ በሀገሩ ሁሉ ድርቅ ስለሆነ እህልና ውሃም ታጥቷልና ስፍር ቁጥር የሌላቸው እንስሳትና ብዙ ሰዎችም በዚሁ ሞቱ። ዱራታዎስና ሚስቱ ግን መራራትና ለችግረኞቹ ምጽዋትን መስጠት ሳያቋርጡ ያላቸውን ሀብት እየሸጡ ምጽዋት እየመጸወቱ እንግዳውን ስደተኛውን እየተቀበሉ ቆዩ። ከዚህ በኋላ በኅዳር 12 ቀን በቅዱስ ሚካኤል በዓል ዋዜማ በቤታቸው ከሆነው ሁሉ ምንም አላገኙም ነበረ። ለዳቦ የሚሆን ስንዴንም ወይንም በሬም ፍሪዳም የበግ ግልገልም በቤት ውጭም ምንም አጡ። ቴዎብስታም ወደ ቤቷ ገብታ ምንም ምንም የምታደርገውም ነገር ቢጠፋ ጌታዬ ቅዱስ ሚካኤል ሆይ በዓልህ እንደዚህ እንደምን ይታጎል እያለች ተቀምጣ ታለቅስ ጀመረ። ባሏ ዱራታዎስም ገብቶ ምን ያስለቅስሻል? ይህን ሁሉ በእኛ ላይ ያደረገ እግዚአብሔር አምላካችን እናመስግነው እንጂ አላት። ዛሬ ይህ ያስለመድከው በዓሌ እንዳይታጎል ይህን ልብሴን ሽጬ ለቅዱስ ሚካኤል በዓል መስዋዕት የሚሆን ስንዴ ለቤተ ክርስቲያን እሰጥ። እንደዚሁ ጥቂት ከፍለን ለወይን እናርግ፣ በቅዱስ ሚካኤል ስም እርሱ ልባችንን ያለውን ያውቃልና አላት። ሚስቱ ያንተን ሰዎች ልብስ አትሽጥ፣ የእኔን ልብስ መተውህ እንዴት ብትጠላኝ ነው? ስጋዬና ስጋህ አንድ አይደለምን? ቅዱስ ጳውሎስ ባልና ሚስት አንድ አካል ናቸው፣ እግዚአብሔር አንድ ያደረጋቸውን ሰው አይለያቸውም ያለውን እንዴት ዘነጋኸው? አለችው። እሱም የወንድ ልብስ ቢያረጅ ቢቀደድም አያሳፍረውም፣ ለሴት ግን ሀፍረት ነው። ያንቺ የጫንቃሽ ልብስ ለነገ ይቀመጥ፣ ለቅዱስ ሚካኤል በዓል እንድትጸልይበት አላት። እርሷም መልሳ አሁን ቅዱስ ጳውሎስ በክርስቶስ ዘንድ ወንድ ሴት በማለት የጾታ ልዩነትን የለም አላለምን? እንዲያውም ምክንያት አታደርግ አለችው። እርሷም እሺ አንቺ እንዳልሽው ይሁን፣ ዛሬ ልብሴን ወስጄ ለስንዴ እሸጥና ለቤተ ክርስቲያን ቄስ ገበዝ እሰጣለሁ፣ ነገ ደግሞ ያንቺን ልብስ ወስጄ ለበግ መግዣ አውላለሁ አላት። በማግስቱ ጠዋት የሚስቱን ልብስ ይዞ ወደ አንድ ባለበግ ካለበት ተራራ ወጣና ያንን ባለበግ በ3 ብር የሚሸጥ በግ አለህን አለው። አዎን አለኝ አለው። ዱራታዎስም ለጊዜው አሁን የሚስቴን ልብስ መያዣ እሰጥሃለሁ፣ ያገኘው እንደሆነ እስከ 3 ቀን ዋጋውን 3 ወቄት ወርቅ አምጥቼ እከፍልሃለሁ። 3ቱን ወቄት ወርቅ ያላገኘው እንደሆነ ግን የሚስቴን ልብስ ላንተ ገንዘብ ይሁንህ አለው። ያም ባለበግ የሐር ልብስ በቤቴ ውስጥ ስላለኝ ያንተን ሚስት ልብስ አልፈልግም አለው። ዱራታዎስም በብርቱ ሐዘን ወደ ቤቱ ሲመለስ በብዙ ሰራዊት ታጅቦ ቅዱሳን መላእክት ከእሱ ጋር ሆኖ በንጉሥ አምሳል እንደ ሰው በነጭ ፈረስ ተቀምጦ ቅዱስ ሚካኤልን በመንገድ ሲጓዝ አገኘው። ያን ጊዜ ዱራታዎስ ፈርቶ ከጎዳናው ፈቀቅ ብሎ ቆመ። ቅዱስ ሚካኤልም እንዴት አለህ ዱራታዎስ ሆይ ከወዴት መጥተሃል? እስኪ ንገረኝ አለው። ዱራታዎስም ወደ እርሱ በቀረበ ጊዜ ዳግመኛም ቅዱስ ሚካኤል ዱራታዎስን ይህ በትከሻ ያለ ልብስ የሴት ልብስ ይመስላል አለው። ዱራታዎስም መልሶ አዎን ጌታዬ፣ ዛሬ የቅዱስ ሚካኤል በዓሉ ስለሆነ ለበዓሉ የማርደው በግ ልገዛ በጎች ጠባቂ ዘንድ ሄጄ ነበርና ባለበጉ መያዣ ስጠኝ አለኝ። እኔም የሚስቴን ልብስ እንካ ያ መያዣ ይሁንህ ብዬ ብሰጠው በቤቴ የሐር ልብስ ሞልቶኛል ብሎ እምቢ አለኝ አለው። ቅዱስ ሚካኤል እኔ ዛሬ ብዋስህ እስከ 3 ቀን ትከፍላለህን ቢለው ዱራታዎስም ጌታዬ ሆይ አዎን እከፍልሃለሁ አለው። ያን ጊዜ ቅዱስ ሚካኤል አንድ መልእክተኛ ላከና ባለበጉን ለዱራታዎስ አንድ በግ ስጠው፣ ዋጋውን እስከ 3 ቀን ይከፍልሃል ብለህ ንገረው አለው። ያም መልእክተኛ ሄዶ በጉን አመጣና ቅዱስ ሚካኤል እንዳዘዘው ለዱራታዎስ ሰጠው። ቀጥሎም መልአኩ ዱራታዎስን ከሰዎቼ ጋራ በቤቴ ልታሳድረኝ ትችላለህን ብሎ ቢጠይቀው ዱራታዎስ አዎን ጌታዬ ሆይ አንተ እንዳልከኝ ይሁን አሳድረሃለሁ አለው። ቅዱስ ሚካኤል የከብት ስጋ አልበላምና ለራቴ የሚሆነውን እምበላው አሳ ታገኛለህን ቢለው ዱራታዎስ ባገኘ አሳ እገዛለሁ አለው። ቅዱስ ሚካኤል ለባለ አሳ ዋጋውን ምን ትከፍለዋለህ አለ። ዱራታዎስም የሚስቴን ልብስ እሰጣለሁ አለው። ያን ጊዜ ቅዱስ ሚካኤል በመንፈሱ ፈገግ አለና ከዚች ልብስ በቀር ሌላ የምትገዛባት የለህምን ቢለው ጌታዬ ሆይ አሁን የለኝም አለው። ቅዱስ ሚካኤል በአሳ አጥማጆች ዘንድ ብዋስህ እስከ 3 ቀን ትከፍላለህን ቢለው አዎን እከፍላለሁ ጌታዬ ሆይ አለው። ያን ጊዜ ቅዱስ ሚካኤል ወደ አሳ አጥማጆች አንድ መልአክ ላከ። ያም መልአክ ሄደና አንድ አሳ አምጥቶ ወዲያውን ስለሰጠው ዱራታዎስም ደስ ተሰኘ። ዱራታዎስም ቅዱስ ሚካኤልን ጌታዬ ሆይ ተነስና ወደ ቤት እንገባ አለው። ቅዱስ ሚካኤልም አንተ አስቀድመ ግባና ምግባችንን አሰናዳ፣ እኔ በኋላ እመጣለሁ አለው። እሱም ዓሣውንና በጉን ይዞ ወደ ቤቱ ገባ። ሚስቱ ቴዎብስታም በሩን ለመክፈት ስትወጣ ዓሣውንና በጉን ልብሷንም በጫንቃው ላይ ተሸክሞ ባየች ጊዜ ጌታዬ ሆይ በጉንና ዓሣውን ልብሴንም በጫንቃህ ወይም ትከሻህ ላይ ያለሁ ይህንን ሁሉ ከወዴት አገኘኸው? አለችው። ባሏም እንዲህ አላት፣ የምፈልገውን አጥቼ ወደ አንቺ ስመለስ ከአንድ ቸር መኮንን ጋር በመንገድ ላይ አገናኘኝና ግርማውንና ክብሩን ባየው ጊዜ ከመንገድ ፈቀቅ ብዬ ቆምኩ። እሱም ዱራታዎስ ወደ እኔና ቅረብ፣ ከወዴት ትመለሳለህ ብሎ ጠየቀኝ። እኔም ጌታዬ ሆይ ዛሬ የቅዱስ ሚካኤል በዓል ስለሆነ ለበዓሉ የማርደው በግ ልገዛ ሄጄ ነበረ ብለው፣ ታዲያ እንዴት በግ አላገኘህም አለኝ። ለባለበጉ የምሰጠው ገንዘብ ስለሌለኝ እንካ የሚስቴን ልብስ ያዝና አንድ በግ ስጠኝ ብለው፣ እኔ በቤቴ ውስጥ የሐር ልብስ ሞልቷል፣ ያንተን ሚስት ልብስ አልፈልግም አለኝ ብዬ ብነግረው ያን ጊዜ ራራልኝ። ሰውየው ቸር ነውና ወዲያው ከሰዎቹ አንዱ መልእክተኛ ላከና አንድ በግ አስመጥቶ ሰጠኝ። አሳውንም እንደዚሁ። ዱራታዎስ ይህንን ለሚስቱ ሲያጨዋውታት ሲነግራት ሳለ ከሰራዊት ጋር ቅዱስ ሚካኤል ወዲያው ደርሶ እበር ቆመና ቴዎብስታ ሆይ እንዴት አለሽ? በዚህ በክፉ የችግር ዘመን እንደምን ትኖራላችሁ? አላት። እሷም የእግዚአብሔር ስሙ ይመስገን በጌታችን በቅዱስ ሚካኤል ጸሎት አለን። አሁንም ና ወደ ባሮች ቤት ግባ፣ በውጭም አትቁም፣ አንተ የከበርክ ታላቅ ነህና አለችው። ቅዱስ ሚካኤልም ዱራታዎስን እኔ ወደ ቤተ ክርስቲያን ስለምሄድ በጉን አርደህ ቆየኝ፣ አሳውንም ግን ወደ አንተ እስክመለስ ድረስ አትረደው፣ ይቀመጥ። አንተና ሚስትህ አስቀድማችሁ ስራችሁን አዘጋጁ ብሏቸው ወደ ቤተ ክርስቲያን ሄደ። ባሏ ዱራታዎስም ሚስቱን ለቅዱስ ሚካኤል ቤተ ክርስቲያን ለቁርባን የምንሰጠው በቤታችን የተረፈ ወይን የለምን አላት። እሷም የተረፈ አንድ እንስራ አለ አለችው። ከዚህም ዱራታዎስ ለቁርባን የሚሆነውን ወይን ለመውሰድ ወደ ቤቷ በገባች ጊዜ የወይኑ ዕቃም ሲጎበኝ በዕቃ ቤቱና በጓዳው ያሉ ጋኖች፣ እንስራዎች፣ ዕቃዎች ሁሉ ከአፍ እስከ ገደፋቸው ሞልተው አገኛቸው። ሚስቱንም እኔ ማልጄ ከወጣው ወዲህ የወይን ጠጅ ያመጣልሽ ሰው አለን ብሎ ቢጠይቃት አረ የለም አለችው። የሆነውን ነገር መርምረን እስክናውቅ ድረስ ዝም በይ፣ ለማንም ለማን አትናገር ያላት። ዳግመኛም ወደ እንጀራ ቤት ቢገባ እንጀራው በመሶብ ሞልቶ አገኘው። ከዚህም ዘይት፣ ቅቤ፣ ማር ወዳለበት ቤት ገብቶ አየ። ከዚህም በኋላ ወደ ስንዴው ጎተራ፣ ሌላውም እህል አተር፣ ምስር፣ ተልባ እኒህን የመሳሰሉ የእህል አይነቶችም ወደ ነበሩበት ቤት ገባ። ከዚህ በኋላ ልብስ፣ ሽቱ ወደ ነበረበት ቦታ ገብቶ ሁሉም በየአይነታቸው ሞልተው አገኛቸው። ያን ጊዜ ሰግደው ቤታቸውንም የባረከ የእግዚአብሔርን ስሙ ይክበር ይመስገን ብለው እግዚአብሔርን አመሰገኑ። ከዚያም ዱራታዎስ ያንን ቅዱስ ሚካኤል የሰጠውን በግ አረደና ስጋውን በታላቅ እንስራ ሞልቶም የማያልቅ ሆነ። እሱም በቅዱስ ሚካኤል በረከት የተነሳ ከችግርና ከሐዘን ተጽናና፣ በልቶ ጠጥቶም እንደጠገበ ሆነ። ከዚህ በኋላ በሚያስፈራ ግርማ ለተገለጸለት ለቅዱስ ሚካኤል እንደ ፀሐይ የሚያበሩ ብሩህ የሆኑ ልብሶችን ስጋጃዎቹን አነጠፈ። ይህን ካደረገ በኋላ ወደ ቤተ ክርስቲያን ሄዶ የመላእክት አለቃ ንዑድ ክቡር ከሆነ የሚካኤል ስዕል እየሰገደ የመላእክት አለቃ ቅዱስ ሚካኤል ሆይ አገልጋይ የሆንኩ እኔን ዱራታዎስን ማረኝ፣ እዘንልኝ፣ ራራልኝ፣ ይቅርም በለኝ፣ ከእግዚአብሔር ዘንድም ቸርነት ለምንልኝ። ዛሬ በዓልህን በማከብርበት ቀን ወገኖች ደስ ይላቸው ዘንድ ከበረከትም ብዛት የተነሳ ተርበው ተጠምተው የሚኖሩ ድሃዎች በልተው ጠጥተው ይጸግቡ ዘንድ የእግዚአብሔር ስሙ ለዘላለሙ ይመስገን ዘንድ እያለ ጸለየ። በሰው ሁሉ ፊት እንዲህ ብሎ ከጸለየና ከለመነ በኋላ ቡራኬ ተቀብሎ ከቤተ ክርስቲያን ወጣ። ልጆቹንም ከቤት እስከ ዱር ያሉትን ሕዝቡንም የዕለት እራት ያጡትን ነዳያንን ጥሩልኝ ብሎ አዘዛቸውና ሕዝቡ በአዳራሹና በግቢ ከሞሉ በኋላ ምሳቸውን ፈጥኖ አቀረበላቸው። ጠገቡ። ከጠገቡም በኋላ የእግዚአብሔርን ስም በፍጹም ምስጋና አመሰገኑ። ቅዱስ ሚካኤል ሰራዊቱን አስከትሎ መጥቶ የተጠራውንና የተሰበሰበውን ሕዝብ ባየ ጊዜ ከሕዝቡ ብዛት የተነሳ ፈጽሞ አደነቀ። ከእርሱም ጋር ያሉ ሰራዊት መላእክት አደነቁ። ዱራታውስንም ስለ እኔ ስለዚህ ሰዎች ሁሉ እንደምን ችለህም ሰበሰብካቸው? በዚህን ዘመን አባረ ቸነፈር ረሃብ እንዳለ አልሰማህንም? ይህን ያህል ሰው ወደ ቤት የምትጠራ አለው። ዱራታውስም መልሶ አዎን ጌታዬ፣ አንተ የሰጠኸኝን በግና አሳ ከቤቴ ከገቡ ጀምሮ በቤቴ በረከት ሞላ። ዛሬም የመላእክት አለቃ የቅዱስ ሚካኤል በዓል የሚከበርበት ቀን ነውና ወንድሞቼና ጠራኋቸው። ከእኔ ጋር እንደ እኔ ደስ ይላቸው ዘንድ እኔም ከእሳቸው ጋር እንደ እሳቸው ደስ ይለኝ ዘንድ ይበሉ ይጠጡ ዘንድ ጠራኋቸው አለ። ያን ጊዜ ቅዱስ ሚካኤል ከመካከላቸው ተነስቶ ወደ ቤት ገባና የሚያበሩና የሚያምሩ ምንጣፎችን ከተነጠፈበት አልጋ ላይ ተቀመጠ። ዱራታውስንም ያንን አሳ ፈጥነ አምጣና ረደው፣ ሆድ ዕቃውንም አውጣው አለው። ያን ጊዜ ዱራታውስ አሳውን አርዶ ሆድ ዕቃውንም አወጣ። በውስጡም በሥላሴ ስም የታተመ የጨርቅ ከረጢት የሚመስል ነገር አገኘና ጌታዬ ሆይ ይህንን የተቆለፈ ማኅተም ተመልከት፣ አይተ ፍታው ብሎ ለመላእክት አለቃ ለቅዱስ ሚካኤልም ሰጠው። ቅዱስ ሚካኤል ፈጥኖ ያንን በሥላሴ ስም የታተመ ከረጢት ፈትቶ በተመለከተ ጊዜ 300 ሚዛን ወርቅ እርስ በእርሱ የተቆላለፈ ሆኖም አገኘ። ወዲያውም ዱራታኦስን ጠርቶ ዱራታኦስ ሆይ ዛሬ በእንግድነት ከቤት ስለገባው ይህን ወርቅ እንካ፣ ስለ አንተ ዛሬ ፈጣሪን ልኮኛልና አለው። ሚስቱ ቴዎብስታና ዱራታኦስም አቤቱ ጌታችን ሆይ ቤታችንን ያለ ዛሬ ምን ጊዜ አይተኸው ታውቃለህን? ይህን ነገር ተወን፣ ሰውነታችንና ገንዘባችንን ሁሉ የእግዚአብሔር የመላእክት አለቃ የቅዱስ ሚካኤል ገንዘብ እንደሆነ አታውቅምን? ያንተም የእኛም አለቃችን ንጉሳችን ሰጠኝ። ይህን ወርቅ እንደምን እንኩ ውሰዱ ትለናለ? ያለ አሰብነው ነገር ነውና አሉት። ዛሬ የመላእክት አለቃ የቅዱስ ሚካኤል በዓል የሚከበርበት ቀን እንደሆነ አታውቁምን? እኛም በእሱ ስም ስለ አመንን የእሱን ስም ስለ ጠራን ብዙ በረከት አግኝተናል አሉት። እሱም ይህንን 300 ሚዛን ወርቅ ሰውነታችሁን ልትረዱበት ለነዳያንም ልትመጸውቱት እንኩ ውሰዱ። ሶስቱን ሚዛን ወርቅ ለዕዳችሁ ክፈሉ። አንዱን ትላንት ለተዋስኩ የሚስትህን ልብስ መያዣ ለሰጠህበት ለስንዴ፣ አንዱን ለበግ፣ አንዱን ለአሳ ክፈሉ ብሎ ሰጣቸው። ከዚህ በኋላ ዱራታዎስን ሚስቱን ቴዎብስቲያን አውቃችሁኛልን? አላቸው። እነሱ ከሆነ ጀምሮ ያለ ዛሬ አላየንህም አላወቅንህም አሉት። እናንተ ገና ሕፃናት ሳላችሁ ጀምሮ በየወሩ አባታችሁ በሚመጸውትበት ጊዜ ሁሉ በቤታችሁ እገኝ የነበርኩኝ የመላእክት አለቃ እኔ ቅዱስ ሚካኤል ነኝ። እኔ ስለ እናንተ በእግዚአብሔር ዘንድ በመዓልትና በሌሊት ምሕረት እለምናለሁ። ዛሬም እነሆ ፈጽሞ ደስ ይበላችሁ። እናንተ ንዑዳን ክቡራን የተመረጣችሁ የልዑል እግዚአብሔር አገልጋዮች ናችሁ። ቴዎብስቲያ ሆይ ትላንት ገንዘብ አጥቼ የቅዱስ ሚካኤል በዓል በቤቴ ከሚታጎል ዛሬ ብሞት በተሻለ ነበር እያልሽ ዱራታዎስን ጌታዬ አለቃዬ ለሆነ መላእክት አለቃ ለቅዱስ ሚካኤል በዓል መዘከሪያ የሆን ዘንድ ቀሚሴን መደረቢያዬን ሽጥ ስትዩ የሰማሁሽ አይደለምን? ዱራታዎስን ቴዎብስቲያ ሆይ በጌታችን በኢየሱስ ክርስቶስ ዘንድ በሰማይ ዋጋችሁ ፍጹም ነው። ለዘላለም የማያልቅ ፈጻሜ የሌለው ምሕረቱ ቸርነቱ በረከቱም አድሮባችሁ ይኖር ዘንድ ዛሬ በዚህ ዓለም የሰራችሁትን ምግባር ትሩፋት የመመጽወታችሁን ምጽዋት ያቀረባችሁትን መስዋዕት እግዚአብሔር አስቦ ተቀብሏታል። በሚመጣውም ዓለም በማታልፈው የማትለወጥ መንግሥተ ሰማያት ያወርሳችኋል አላቸው። ዳግመኛም ከመከራችሁ ከችግራችሁ የማድናችሁ የመላእክት አለቃ የሆንኩ እኔ የቅዱስ ሚካኤል ነኝ። ምጽዋታችሁን መስዋዕታችሁን ወደ እግዚአብሔር ያቀረብኩ እኔ ነኝ። በዚህ ዓለም ከበጎ ነገር ሁሉ ምንም ምንም የምታጡት ነገር የለም አላቸው። እሳቸውም ሰገዱለት። የመላእክት አለቃ ቅዱስ ሚካኤል ይህን ተናግሮ ከፊታቸው ተሰወረ። ሰላምታም ሰጥቷቸው እስከ አስከትሏቸው ከመጡት ከመላእክት ጋር በክብር ወደ ሰማይ አረገ። ዱራታውስና ቴዎብስቲያ ከቀድሞ ይልቅ በጎ ስራን መስራትን አበዙ። እስከ ዕለት ሞታቸው ድረስ ተጋድሏቸውንና ትሩፋታቸውን አላቋረጡም። ሕዝቡም ሁሉ በእሳቸው ጸሎትና ልመና በጌታችን በኢየሱስ ክርስቶስ አመኑ። ቸር በሆነ ከባሕሪ አባቱ ሕያው ማሕየዊ ከሆነ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ዓለም ከመፈጠሩ አስቀድሞ እስከ ዛሬ ከዛሬ እስከ ዕለተ ምጽአት ከዚህም በኋላ ለዘላለሙ ጌትነትን የባሕሪ ገንዘቡ ለሆነ ለእርሱ ክብር ምስጋና ይግባው፣ አሜን። የመላእክት አለቃ የቅዱስ ሚካኤል በረከቱ የዱራታዎስ የቴዎብስቲያና ረድኤት የእግዚአብሔር አገልጋይ ለምኖ ለእኛና ለሁላችንም ጸንቶ ለዘላለሙ ይኑር አሜን። የኃጢአት ማስተሰሪያ ይሆን በእውነት ለዘላለሙ አሜን። ከዚህ በመቀጠል ተአምር አነባለሁ። ልመናው አማላጅነቱ ከክፉ ቀንና ከፈተና ሰዓት ያድነን። በቀን ከሚወረወር ጦር፣ በጨለማ ከሚሄድ ከልዩ ልዩ ወገን ለዘላለሙ ይሰውረንና ጌትነት የባሕሪ የሚሆን የንጉሥ ክርስቶስ የቃል ኪዳኑ መልእክተኛ ቅዱስ ሚካኤል ያደረገው ተአምር ይህ ነው። በአንዲት አገር ውስጥ አንድ ሰው እንደነበረ ተነገረ። ይህም አማኒ እውነተኛ እግዚአብሔርን የሚፈራ የዕለት እራት የዓመት ልብስ ለሌላቸው ለነዳያን የሚያዝን የሚራራ የሚመጸውት ችሮታን የሚያደርግ የመላእክት አለቃ የቅዱስ ሚካኤል ልመናን ጸሎት ተስፋ የሚያደርግ በየወሩ በየ12 ቀን መታሰቢያውን ዝክሩን የሚያደርግና በእርሻ በግብርና ስራ የተሰማራ ሰው ነበረ። ከዚህ በኋላ ይህ ሰው ያለበት አገር የምድሩ ፍሬ ሁሉ ጠፋ። ያ እግዚአብሔርን የሚፈራ ሰው ያም የመላእክት አለቃ የቅዱስ ሚካኤል ዝክርን መታሰቢያ ምን አደርጋለሁ ብሎ አሰበ። ፈጽሞም የተቸገረ ሆነ። ከቤቱም ከንብረቱ ምንም ምንም አልተረፈውም። ድሪቶ ልብስም ፈጽሞ ችግር ጸናበት። የሚበላውም የሚጠጣውም የሚለብሰውም አጣ። ለዕለት ምግብም እንኳ ቸገረው። የረሃብ የጽም ችግር ስለጠናበት ፈጽሞ ሐዘን ተሰማው። ኃይሉ ፈጽሞ ደከመ። የጠጅ ስካር እንደ ጣለው ሰው ሆነ። ከአልጋውም ከመቀመጫውም ተነስቶ ተሳነው። ከረሃቡም ብዛት የተነሳ አዝኖተኛ እንደ ሞተ ሰውም ሆነ። በዚች ሰዓትና በዚች ዕለት ለሰው ምሕረትን የሚለምን የመላእክት አለቃ ቅዱስ ሚካኤል ከሰማይ ወርዶ ወደ እሱ መጣ። በትሕትናው ለሰው ታዛዥ ወደሚሆኑ መጠን ለቸርነቱም ወሰን የለውም። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ባለጸጋ ለነበረ ለዚያ ሰው ሳየው፣ ተነጋገረው። ዝክሬን የምትዘክር መታሰቢያን የምታደርግ ወዳጄ ሆይ ለምን ፈጽመ ታዝናለህ? በጠዋት ፈጥነ ተነስ፣ አትዘግይ። ልብህ ይጽና፣ ኃይልንም አይድከም። ከችኮላ ወደ ባህር ሂደ መረብን ጣል። ያን ጊዜ ታላቅ አሳ ይያዝልሃል፣ ይዋጥልሃል። እግዚአብሔር ፈጽሞ ክብርን ይሰጣል። እነሆ በውስጡ ብዙ በረከትን ታገኛለህ። እኔም ከአንተ አልለይም፣ ከአንተ ጋር እሆናለሁ። በችግርህም ጊዜ አልተውህም፣ ችላ አልልህም፣ አልንቅህም፣ ፈጽሞ ለችግር አልሰጥም። የእግዚአብሔር ኃይል ከአንተ ጋር ይኖራል አለው። የመላእክት አለቃ ቅዱስ ሚካኤል ይህንን ተስፋ ከነገረው በኋላ ከፊቱ ተሰወረ፣ ፈጽሞ ክብርም ወደ ሰማይ አረገ። ያም ሰው ከእንቅልፍ በነቃ ጊዜ ይህ ነገር ከእግዚአብሔር ዘንድ እንደተደረገ አወቀ። በነጋም ጊዜ ከእግዚአብሔር የታዘዘ መልእክተኛ ቅዱስ ሚካኤል እንደነገረው ፈጥኖ በመነሳት በችኮላ ወደ ባህር ዳርቻ ሄደ። የመላእክት አለቃ ቅዱስ ሚካኤል እንዳመለከተው መረቡን ባህር ላይ ጣለ። ከዚህ በኋላ ታላቅ አሳ ከመረቡ ገባለት። አፉንም በከፈተ ጊዜ በውስጡ በእሳት የተፈተነና የተጣራ ወርቅን አገኘ። ከዚህ በኋላ ፈጽሞ ደስ ተሰኘ፣ እግዚአብሔርንም አመሰገነ። ፈጽሞ ችግርና ድህነትን ይዞት ሳለ ያልናቀው ችላ ያላለውን ንቆ ያልተወውን የመላእክት አለቃ ቅዱስ ሚካኤልን እያመሰገነ ያንን ወርቅ ይዞ በፍጹም ደስታ ወደ ቤቱ ተመለሰ። ከዚህ በኋላ ከዚያ ወርቁ አንስቶ የመላእክት አለቃ የቅዱስ ሚካኤልን ስዕል አሰራው ወይም አሳለ። ባማረ በተወደደ ፈጽሞ አስጌጸው። በፍጹም ክብር አክብሮ ንዑድ ክቡር በምትሆን ቤተ ክርስቲያን ውስጥ ሰቅሎ አኖረው። በየወሩ በ12 ቀንም የቅዱስ ሚካኤል መታሰቢያን ዝክርን እስከ ዕለተ ሞቱ ድረስ ሳይታጎል ኖረ። የቅዱስ ሚካኤልን ፈጽሞ ልመናው ለዘላለሙ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ ሁለተኛ ታምር እናነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ታኅሳስ 12 ቀን የሚነበብ የመላእክት አለቃ የቅዱስ ሚካኤል በዓል የሚከበርበት ቀን መታሰቢያ እንሆን እናገራለን። በዚህ ቀን የመላእክት አለቃ የቅዱስ ሚካኤልን እግዚአብሔር ወደ ባቢሎን ስለላከው ከሚሳኤል፣ ከአዛሪያ፣ ከአናንያ ከሚባሉ ከሶስቱ ብላቴኖች ወይም ሰለስቱ ደቂቅ ጋር አራተኛ ሆኖ ተቆጠረ። በባቢሎን የነገሰ የባቢሎን ንጉሥ ናቡከደነጾር በእሳት ጉድጓድ ውስጥ በጣላቸው ጊዜ በእሳቱ ላንቃ 40 ክንድ ወደ ላይ ወጥቶ እሳት የሚነዱትን አቃጠላቸው። ቅዱስ ሚካኤል ግን የእሳቱን ወላፈንና የነበልባሉንም ላንቃ በበትረ መስቀሉ መትቶ ከሶስቱ ብላቴኖች ላይ አጠፋው። አንዱም አድርጎ አዳናቸው። የጉድጓዱም እሳት ፈጽሞ አልነካቸው። የጉድጓዱም እሳት እንደ ጠዋት ውሃ የቀዘቀዘ አደረገው። በዚያን ጊዜ አባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን ብለው አመሰገኑ። ለዘላለሙ ልዑል ምስጉን ነው። ልዑል ከ600 ዘመን በኋላ ክርስቶስ እንዲወለድ ሲያስረዱ ይህንን 6 ጊዜ መላልሰው ተናገሩ። ከዚህ በኋላ እንዲህ እያሉ እግዚአብሔርን አመሰገኑ። የእግዚአብሔር ፍጥረት ሁሉ እግዚአብሔርን ያመሰግኑታል። ለዘላለሙ ልዑል ምስጉን ነው። ይህንንም ክርስቶስ ለተወለደ በኋላም በዓለም ውስጥ ለ33 ዓመት እንደሚኖር ሲያስረዱ ይህንን 33 ጊዜ መላልሰው ተናገሩ። ስለዚህም አባቶቻችን ሐዋርያት በየወሩ 12 ቀን የመላእክት አለቃ የቅዱስ ሚካኤልን በዓል እናከብር ዘንድ ስርዓትን ሰሩልን። ፈጽመው ልመናው ጸሎቱ ረድኤት ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያላሰ ቅዱሳንን ከልብ መታወክ የምትጠብቃቸው የነፍሳቸውን ጠላት አስረ የምታስጨንቀው በነቢያት አንደበት ትንቢት የተነገረለት ወልድ ወደዚህ ዓለም በመጣ ጊዜ ጭፍራ አለቃውን አጅቦ እንዲሸኝ አንተም እስከ አምስቱ ሰማያት ድረስ ለተከተለው ለአንተ ለሚካኤል ሰላም እላለሁ። አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ እንደዚሁም ደግሞ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነትን ይሰጥልን ዘንድ ያንተ በጎ ፈቃድ ይሁንልን። አምላካችን ቸሩ መድኃኒታችን ኢየሱስ ክርስቶስ ሆይ የይቅርታ አምላክ ይቅር በለን። እንዲሁም ደግሞ ለታመሙት ፈውስ፣ ለታሰሩት መፈታትን ትልክልን ዘንድ ከሊቀ መልአኩ ከቅዱስ ሚካኤል በረከት ረድኤትን ታሳትፈን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራለን።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በምድር እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ እናችን ቀበለን እኛን በደለን አቤቱ ዛና ድፉፉና እንጂ እንድስታትና ሀይትም ዘና ዘላለሙ አሜን። መልካችን ሆን በኩ ቅዱስ ሰምታ ሰላም ሰላም ባሳብሽ እንደሽ አሸናፊናቱ ሰምታት በሻት ስቶተ ሳንቺነ ማጽንኖ ጸዳኖ ደስ ቤዛቤቱ ነውና ትትዳጂ ትዴታችን ተዳታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ኃጢአታችን ዘንድ ዘላለሙ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። የሕፃናቱን ጸሎት ልመና ሰምቶ ይቀበለን ዘንድ የአምላክ በጎ ፍቃድ ይሁንልን። አምላክን በወለደች በቅድስት ማርያም አማላጅነት በቅዱስ ሚካኤል ጸሎት ደስታን በሚያበስር በቅዱስ ሚካኤል ልመና በ24ቱ ካህናተ ሰማይ ጸሎት በአርባዕቱ እንስሳ አማላጅነት ደጋጎች በሆኑ በጻድቃን ሰማዕታት ነፍሳውያን መላእክት አማላጅነት እኛን የጥምቀት ልጆች የሆንን ሁላችንም ይቅር ይበለን፣ ከሰይጣንም ወጥመድ ያድነን ዘንድ ጸልዩልን። አሜን። የቅዱስ ሚካኤል በረከት፣ ጸሎት፣ ሀብት፣ ረድኤቱ በእኔ በኃጢኡና በእናንተ በሁላችን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ኤኮስ፣ አስሌ፣ ኤፓ፣ ኤፓስ፣ ኤንከምካም፣ ኤቦካ፣ ኪሮም፣ ለካፍ፣ ፌኤ፣ ሎኬ፣ ዋርናኬ፣ ጎ፣ አብሶላ፣ አስቤክ፣ አበሳኩ፣ አሜ፣ አው፣ ኤቃ፣ ኤጴ፣ ካብሬው፣ አርሂሊ፣ አዩን፣ ያብሳት፣ ጸ፣ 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 ጸ። በቅዱስ ሚካኤል በጸሎቱና በልመናው የተማጸንን አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ልመናዋና ምልጃዋ ያመንን እኛን ለዘላለም ልጇ ወዳጇ ያድነን፣ አሜን። አካ፣ ክስብኤል፣ ቤቃ፣ ጼቃ፣ ሴቃ፣ አልፋ፣ ወኦ፣ ቤጣ፣ ዮጣ፣ ዮድ፣ አህያ፣ ሽራህያ፣ ኤልሻዳይ፣ ጸባኦት፣ አዶናይ፣ አማኑኤል፣ እልመክኑን። እነዚህ አስማቶች ጌታችን ኢየሱስ ክርስቶስ በቅዱስ ሚካኤል ክንፎች ላይ የጻፈለት ናቸው። በእነዚህ አስማቶች ዲያብሎስ ከነሰራዊቱ በጨለማ መጋረጃ ተጠቅልሎ እንደ ወደቀ የኔንም ጠላቶቼንና ባላጋራዎቼን ለዘላለሙ ጣልልኝ፣ አሜን። የሕያው እግዚአብሔር የባሕሪ ልጁ ከእመቤታችን ከቅድስት ድንግል ማርያም ሥጋን የለበስክ ጌታችን ኢየሱስ ክርስቶስ ሆይ፣ ስለ ቅዱስ ሥጋህና ስለ ክቡር ደምህ ነፍስና ሥጋችንን ከጥፋት አድነን። ስለ ሚካኤልና ስለ ገብርኤል፣ ስለ ሱራፌልና ስለ ኪሩቤል፣ ስለ አፍኒንና ስለ ሳቁኤል፣ ስለ ኡራኤልና ስለ ሩፋኤል፣ ስለ ፋኑኤልም ብለህ ስለ ነቢያትና ስለ ሐዋርያት፣ ስለ ጻድቃንና ስለ ሰማዕታት፣ ስማቸው ስለ ተጠራውና ስላልተጠራው በአንድነት እግዚአብሔር ይቅር ይበለን። የምክርህ አበጋዝ የሆነ ለሚካኤል ስለ ሰጠኸው ቃል ኪዳን የልጅህንም ሥጋ መልበስ ስለ አበሰረ ቅዱስ ገብርኤል ብለህ ኃጢአቴን አስተሰርይልን፣ የሕዝቡንም ሁሉ ኃጢአት ይቅር በል። የሕያዋንንም የሙታንን ጌታ አንተ ነህና ለዘላለሙ አሜን። ይሁን ይሁን፣ በእውነት ይደረግልን። ዓለምን ካለመኖር ወደ መኖር ያመጣ በስም ሶስት የሆነ እግዚአብሔር ፍጥረትን ሁሉ የፈጠረ፣ ሰማይን ያለ ምሰሶ ያቆመ፣ ምድርን በባሕር ላይ የዘረጋ፣ ፀሐይና ጨረቃንም እንዲያበሩ የፈጠራቸው፣ ከዋክብትንም በየወገናቸው የፈጠራቸው፣ እሱም እንዳለ ሆነው እሱ እንዳዘዘ ተፈጥረዋልና ለዘላለም ጸንተው ይኖራሉ። የሰጣቸውን ትእዛዝ አይተላለፉም። በየጊዜው በየዘመኑ በመዓልትና በሌሊት እሱ ራሱ እንደደነገገው አሰለጠናቸው። በሰው በመላእክት ዘንድ ምስጋና የመላ ነውና የጌትነቱ ምስጋና አያልቅም አይጎድልም። ምስጋናው ከእሱ ነው፣ ክብሩም ከራሱ ነው። የበርባሮስ ጨለማ ካስተያየቱ አይሰወርም። በጽርሐ አርያም ሳለ የባሕሮችን ጥልቀት በእጁ የሚዳስስ፣ ምስጋናው በሰው አንደበት ሊነገር የማይቻል፣ ባህሪውም አይመረመርም። የመለኮቱም እሳትነት የተሰወረ ነው። ሚስጥሩም ከሥጋዊ ደማዊ ሰው የተሰወረ ነው። የጥንት አኗኗሩ ሊነገር የማይቻል ነው። የጥበቡን የባሕር ጥልቀትን የመላእክት አእምሮ የሰውም አሳብ አይሸጋገረውም። ለሱ ክብር ምስጋና ይገባል። ገዢ ለሆነ ባሕሪ መለኮቱም ምስጋና ይገባል ለዘላለሙ አሜን። በልዑል እግዚአብሔር አጋዥነት የቅዱስ ሚካኤል ተአምሩን ለመጻፍ አስቀድመን እንጀምራለን።
ተፈጥሯቸው ከነበልባል የሆነ የትጉሃን መላእክት አለቆች አለቃ ቅዱስ ሚካኤል የኃጥአንን ባሕር ጥልቀት እንዳያሰጥመን የጥምቀት ልጆችን የሆንን ሁሉ ልመናውን ምልጃውን ከክፉ ዘመን ያድነን ዘንድ አሜን። እግዚአብሔር ገናና ነው፣ የተመሰገነም ነው። ፈጽሞም ከፍጥረት ሁሉ በላይ ነው። የሰው ሕሊና ተመራምሮ የማይደረስበት ነው። ፍጥረቱን ሁሉ የፈጠረ እርሱ የመራራቅ ዓይኖች ደፍረው ለማየት አይችሉም። ዳዊት በመዝሙር እግዚአብሔር ገናና ነው፣ ምስጋናው ብዙ ነው። ዳግመኛም እግዚአብሔር ታላቅ ነው፣ ኃይሉ ታላቅ ነው፣ ለጥበቡም ወሰን የለውም እንዳለ ዳግመኛ ዳዊት አቤቱ ስራህን ሁሉ ፈጽሞ ታላቅ ነው፣ ሁሉንም በጥበብ ፈጠርክ አለ። ዳግመኛም መላእክቶቹን ረቂቃን የሚላላኩትን ከእሳት ነበልባል ያደርጋቸዋል አለ። የእግዚአብሔር መልአክ እሱን በሚፈሩት ሰዎች ዙሪያ ይሰፍራሉ፣ ያድናቸውማል። የኃያላን አምላክ እግዚአብሔር ሁሉን የሰራ ሁሉን የፈጠረ ብርሃንን እንደ መጎናጸፊያ የሚያጎናጽፍ ዓለም ሳይፈጠር አስቀድሞ ንጉሥና ገዢ የነበረ የጥበቡ ጥልቀት ፈጽሞ ድንቅ ነው። መላእክትን ከእሳትና ከንፋስ የፈጠረ አንዱን የማይታይ አንዱን የማይዳሰስ አድርጎ እንዲላኩት ስሙንም ሁልጊዜ ያመሰግኑ ዘንድ ዛሬም ለዘወትርም በእውነት ለዘላለሙ አሜን። የሚያስፈራ ከሆነ ነበልባል የተፈጠረ ደስ የተሰኘ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናውና ምልጃው ይጠብቀን ያድነን፣ ከርኩስ የደም ባለጋራ ያውጣን፣ የጠላት ፍላጻ እንዳይነድፈን በክንፍ ጥላው ይሰውረን፣ አደባባያችን ያከታትምልን፣ የቤታችንን አጥር ያጠንክርልን፣ ይሸፍንልን፣ የጥፋት መንገድ እንዳያገኘን የምናምነው ሁሉ ያድነን። ይልቁንም እኔን ኃጥኡንና ይህንንም ቃለ እግዚአብሔር የምትሰሙ ሁላችንም ለዘላለሙ ያድነን፣ ለዘላለሙ አሜን። ከዓመት እስከ ዓመት በየወሩ በዓሉ በሚውልበት በ12 ቀን እስከ ማግስቱና ሳልስቱ ድረስ በማብላት በማጠጣት በዓል አድርጉ። እሱ ስለ ምድር ፍሬዎች፣ ስለ ዝናብ፣ ስለ ወንዝ ውሃም፣ ስለ ሰላማውያን ነፍሳት እግዚአብሔር ተግባራቸውን በሰላም ያስፈጽማቸው ዘንድ በትጋት ይለምናልና። የዚህ የመልአኩ የቅዱስ ሚካኤል ልመናውና አማላጅነቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ለሁሉም የምትራራ ጨካኝ ያይደለህ አንተን መልአኩን ሰላም እልሃለሁ። ጌታዬ ሚካኤል የሚልህ እኔን በረድኤትህ ጥላ ከጧት እስከ ማታ ከክፉ ነገር ሁሉ ሰውረኝ። ከልጅነቴ ጀምሮ ጸብና ክርክር እፈራለሁና። መኖሪያ በበረሃ የነበረ የምስራች አዋጅ ነጋሪ ዮሐንስ ሆይ ደስ የሚያሰኝና መዓዛ ባለው ቅብአ መንፈስ ቅዱስ እንደ ብርሌ በጠራ አደባባይ ዛሬ ለመገለጽህ ሰላም እላለሁ። ስለዚህም በአርያም ያለ ከልዑል መሠዊያ መካከል የሚገኝ ፍህም እሳት ቅዱስ ሚካኤል በአንተ ልመና መጥቶ የኃጢአቴን እሾህ ያቃጥልልኝ ዘንድ እሻለሁ። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህን አእላፍ መላእክትን እያሳሰብኩ ከችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምናሰባስባትን የጉባኤ ቦታ የምንሰበሰብባትን የጉባኤ ቦታ ባርኩልን። የጉባኤያችን የጸሎት ቦታም ባርኩልን። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጾ የጻፈውን ያጻፈውን ያነበበውን ያስነበበውን የሰማውን ያሰማውን በግዕዘ ወደ አማርኛ የተረጎመውን ቃል ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን ይቅር ይበለን። የሊቀ መልአኩ የቅዱስ ሚካኤል ረዳትነት አይለየን። ከወዳጆቹ ከሚሰጠው በረከት እግዚአብሔር ቅዱስ ሚካኤል እንዲጎበኘን፣ ከታሰርንበት እስራት ቅዱስ ሚካኤል ይፈታን ዘንድ፣ ከሚያስጨንቀን ክፉ የሳጥናኤል ሰራዊት ሁሉ በኃይሉ እግዚአብሔር በሰጠው ኃይል ቅዱስ ሚካኤል ረግጦ ወደ ሲኦል ይወረውርልን ዘንድ የእሱ በጎ ፍቃድ ይሆን ዘንድ፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ፣ እንዲሁም ደግሞ ታመው በሆስፒታል በቤታቸው በጸበል ስፍራ የሚንገራቱትን በፈውስ የሚጠባበቁትን ቅዱስ ሚካኤል ዛሬ በፈውሱ እንዲጎበኝልን፣ የታሰሩትን እንዲያስፈታልን ሁላችንም በያለንበት ሁነን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛ በደለን፣ አቤቱ ወደ ፈተና
ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና
ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ የቅዱስ ሚካኤል ወዳጆች የሆናችሁ በሙሉ፣ እንግዲህ የቅዱስ ሚካኤል ጠላት ካልሆናችሁ ይህንን ቪዲዮ share፣ like ማድረጋችሁን እንዳታቆሙ። ከዚህ በመቀጠል ደግሞ የሊቀ መልአኩን የገናናውን የኃያሉን መልኩን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አቤቱ እግዚአብሔር ሆይ፣ በዚህ የቅዱስ ሚካኤል የምልጃ ጸሎት አማካኝነት የምድራዊ መቅደስህ ሁኜ የማቀርብልህን ጸሎት አማ በሰማያዊት መቅደስህ ሁነህ ተቀበለኝ። አቤቱ አጥፊዎች የሚጠፉበት በባህሪ ያለ ነውና ሰይፍ መዓቱን መዞ ያጠፋቸው ዘንድ ሊቀ መላእክትን ሚካኤልን ፈጥነህ ወደ እኔ ላከው። ይህም እንደ ቸርነት ነው እንጂ እንደ እኔ ኃጢአት ብዛት አይሁን፣ አሜን። ከዚህ በመቀጠል ደግሞ መልክአ ሚካኤልን በአማርኛ አነባለሁ። ሰላም ለዝክረ ስምከ ሚካኤል ሆይ፣ የአሪ ልጅ ሄኖክ እንደ ጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራር ሰላም እላለሁ። የእግዚአብሔር ምክሩ አበጋዝ ሆይ፣ የተቸገሩትን የተጨነቁትን ዘወትር የምትረዳቸው ሁሉ እኔንም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ሰላም ለስዕርተ ርእስከ ቅዱስ ሚካኤል ሆይ፣ ከፈጣሪ በቀር ስነ ባህሪ ማንም ተመራምሮ ለማይደረስበት ነበልባላዊ ስዕርተ ርእስ ሰላም እላለሁ። የእግዚአብሔር ባለሟል ሆይ፣ በእግዚአብሔር ፊት በጎ መዓዛውን ያለውን መስዋዕት የምታሳርግ አንተ ሚካኤል ነህና ከሐዘንና ከለቅሶ የተነሳ እኔን አገልጋይን እርጅና እንዳይጫነኝ ሰውነቴን ባዘነች በተከዘች ጊዜ ልመናዬን ታረጋጋ ዘንድ ፈጥነህ ድረስላት። ሰላም ለርእስከ ቅዱስ ሚካኤል ሆይ፣ መብረቅ ለተጎናጸፈ መላካዊ ረቂቅ ርዕስ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ ሰማያውያን የመላእክት ሰራዊት አለቃቸው የሆንክ ሚካኤል ሆይ፣ በኃጢአት ተሰነካክዬ ወድቄ እንዳልፍገመገም አንተን ድጋፍ አድርጌያለሁና ፍጹም የማዳንን ትርግና በእኔ ላይ ትገልጽ ዘንድ በስተቀኜ ቆም አለሁልህ በለኝ እንጂ በሩቁ አትመልከተኝ። ሰላም ለገጽከ ቅዱስ ሚካኤል ሆይ፣ መሬትና ውሃ ያልተቀላቀለበትን ከንፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽታ ሰላም እላለሁ። የምሕረት መልአክ ሆይ፣ የሊባኖስ ዛፎች አጹቃቸውን ታጅበ በልምላሜያቸው አሸብርቀ እንዲታዩ ልመናዬንም የማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤት ተንከባክበ ቸርነት ጌጥ አስጊጠኝ። ሰላም ለቀራንብቲከ ቅዱስ ሚካኤል ያገላለጥ እንቅስቃሴያቸው የቸርነት የየዋህነት ለሆኑ ቀርናብት ሰላም እላለሁ። የእግዚአብሔር የቸርነቱ ስራ አስፈጻሚ ሚካኤል ሆይ፣ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትን በልቤ ያወጣለሁ አወርዳለሁ።
ስለዚህ ትድግናን ተስፋ አደርጋለሁ። ሰላም ለአዕይንቲከ ቅዱስ ሚካኤል ሆይ ለሰው ልጆች ይቅርታን ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማለዱ ዓይኖች ሰላምታ ይገባል። ቅዱስ ሚካኤል ሆይ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስ ጠበቃቸው አንተ ነህና በእኔ ላይ የሚተበትቡትን የጠላቶቼን የምክር መረብ በጣጥሰህ ጣልልኝ፣ ነፍሴን ከስጋዬ ለአንተ አደራ ሰጥቻለሁና። ሰላም ለአእዛኒከ ቅዱስ ሚካኤል ሆይ የችግረኞችን ሁሉ ጸሎት ፈጥነው ለሚሰሙ አእዛኖች ሰላምታ ይገባል። የይቅርታ መልአክ ሆይ ችግሬን አቃልልኝ፣ ጭንቀቴን አስወግድልኝ፣ ምክርን ትለግሰኝ ጥበብን ታስተምረኝ ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ሰላም ለመላትሒከ ቅዱስ ሚካኤል ሆይ ፈጽሞ የሚያንጸባርቅ የፈገግታ ሽቱ ጠል ለረበረበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ የተለመደውን ቸርነትህን አታጓድልብኝ። በችግሬ ጊዜ በትእምርተ መስቀል እጄን አመሰቃቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ሰላም ለአእናፊከ ቅዱስ ሚካኤል ካህናተ ሰማይ ሱራፌል ካንተ ጋር መስዋዕትን በሚያቀርቡ ጊዜ ጽርሐ አርያም መዓዛ ለተሞሉ አእናፍ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ የነገደ እስራኤል የያዕቆብ ጠባቂ አንተ ነህና ጓደኞችህን መላእክት እኔን አገልጋይ ኑ ወዳጄን ጎብኙ ብለህ ጋብዛቸው፣ በአንዱ ፍቅር ሌላ ይሳባልና። ሰላም ለከናፍሪከ ቅዱስ ሚካኤል የሰማያውያን ንጉሥ የክርስቶስ ምስጋና ቃል ከመናገር ቸልታ ዝምታ የሌለባቸው ከናፍር ሰላምታ ይገባል። ተወዳጅ መልአክ ሆይ የምስጋና ድምፀ ቃና ያማረ የተወደደ ነውና የውዳሴ መታሰቢያ የወርቅ ማክዳ ወይ ማርዳ ይሁንልኝ። ጽንዓ ፍቅር ከማር ከወተት ይልቅ ጥሞኛልና። ሰላም ለአፉከ ቅዱስ ሚካኤል ሆይ ዳንኤል በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ አብራርቶና ግልጥልጥ አድርጎ ለተረጎመለት አንደበት ሰላምታ ይገባል። የሰላም መልአክ ሆይ የምስጋና መስዋዕት የምታዘጋጅ አንተ ነህና ጠላት ዲያብሎስ ተረማምዶ በጻረ ሞት እንዳያፍነኝ በአፌ ላይ ጥበቃን አጠናክር። ሰላም ለአስናኒከ ቅዱስ ሚካኤል ሆይ መሰበር መጠረስ ለማያገኛቸው ረቂቃን አስናኖች ሰላም እላለሁ። ረዳት መልአክ ሆይ በባህር ውስጥ ለሚንቀሳቀስ በየብስ ላይ ለሚመላለስ ፍጥረት ሁሉ ረዳታቸው አንተ ነህ። ስለዚህ ኢየሱስ ክርስቶስ በመሰዊያ ላይ ካህን አድርጎ ሾሞሃል። አንተ ቀሲስ ሚካኤል ለእኔ ለአገልጋይ ምሕረትን ትለምን ዘንድ ተገቢ ነውና። ሰላም ለልሳንከ ቅዱስ ሚካኤል ሆይ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበት ሰላም እላለሁ። ክቡር መልአክ ሆይ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነውና በስነ ስዕል ፊት ቁሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ሰላም ለቃልከ ሚካኤል ሆይ የጽርሐ አርያም የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይለ ቃል ሰላም እላለሁ። ተራዳኢ መልአክ ሆይ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅን ለመርዳት ተፋጠን እንጂ የቸርነትን በር አትዝጋብኝ። ሰላም ለእስትንፋስከ ቅዱስ ሚካኤል ሆይ የነፍስ ቁስለኞችን ለማዳን መድኃኒተ ፈውስ ንፍ ለሚለው እስትንፋስ ሰላም እላለሁ። ድል አድራጊው መልአክ ሆይ ያ የቀድሞ አመፀኛ አውሬ ዲያብሎስ የጥንት ተንኮል ሊተው አይችልምና የጦር መሳሪያን ታጥቀህ መጥተህ ድምጥማጡን አጥፋው። ሰላም ለጉርዔከ ቅዱስ ሚካኤል ሆይ ድምፀ ጉናው በጽርሐ አርያም እስኪሞላ ድረስ የምስጋና ቃል የሚያስተጋባ ጉርዔ ሰላም እላለሁ። ትጉህ መልአክ ሆይ በምርኮ ላይ ሆኖ ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምማለድበት ጊዜ ፈጥነህ ሰላም ስጠኝ፣ ዛሬ ነገ እንዳትለኝ ማልድሃለሁ። ሰላም ለክሳድከ ቅዱስ ሚካኤል ሆይ ከዕንቁ ባህር ይልቅ የሚያስደንቅ የስነ ተፈጥሮ ማርዳ ሐብል ላጠለቀ ክሳድ ሰላም እላለሁ። ርኅሩኅ ሚካኤል አዝማናትን በየክፍላቸው ጽፈህ የምታዘጋጅ ነህና የሕዝብን ኃጢአት ለማቃለል ለካህን ስልጣን ተሰጥቶታልና በአማላጅነት መስዋዕተ ቁርባንና ኃጢአቴን አቃልልኝ። ሰላም ለመትከፍትከ ቅዱስ ሚካኤል ሆይ የብርሃነ ልብስ ተክህኖ ለተጎናጸፈ መትከፍት ሰላም እላለሁ። ፈጥኖ ደራሽ መልአክ ሆይ የሰው ልጅ ለመርዳት ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጠላቴን ትከሻ በመዓት ቀንበር ቅጣው፣ ጀርባውን በመቅሰፍት ጅራፍ ግረፈው። ሰላም ለአክናፊከ ቅዱስ ሚካኤል ለይቅርታም ለቸርነት ረበው ለሚታይ እሳታውያን አክናፎች ሰላም እላለሁ። የልዑላን ልዑል ሆይ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የረድኤትን ኃይል ከኔ አታርቅ። ካልሆነ ግን ጠላቶቼ እሰይ እሰይ አይመስሉ መስሉ አይሁኑ ሁኑ አየነው እያሉ ይሳለቁብኛልና። ሰላም ለአክናፊከ ቅዱስ ሚካኤል እንደ ፀሐይ ስነ ጸዳል ለሚያንጸባርቅ በሰማይ ላይ ለሚንበለበሉ አክናፎች ሰላም እላለሁ። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተልከህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዞተኞች ሚካኤል ሆይ መጣህልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ሰላም ለአክናፊከ ቅዱስ ሚካኤል ሆይ የፍጥረታት ሁሉ መጠለያ ለሆነ አክናፎች ሰላም እላለሁ። ክቡር የሰማያውያን ካህናት አለቃ ሆይ ከዕለት እኪት አድነን፣ ከጥፋት ሁሉ ሰውረን። ሰላም ለዘባንከ ቅዱስ ሚካኤል እሳታዊ ልብሰ ተክህኖ ተጎናጸፈ ነጸብራቃውያን ሙጣን ለደረበ ለዘባን ሰላም እላለሁ።
የምሕረት አማላጁ የስንዴ አዝመራ አይደለ በአንደበቴ በከንፈሬ ምስጋናን አቀርብልሃለሁና ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበል። ሰላም ለእንግድዓከ ቅዱስ ሚካኤል ነው። የሳርና ቅጠል ተክል የዛፍ ጥላ ካለበት የደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑል በጎች ምእመናን ለተሸከመ እንግዳ ሰላም ላለ ሁልጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ሆይ እኔን ባሪያን በጸሎት ከማሰብ አትርሳኝ። ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ሰላም ለሕጽንከ ቅዱስ ሚካኤል ሆይ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእቅፍ ለታቀፈ ሕጽን ሰላም ላለው ክቡር መልአክ ሆይ የአእላፍ መላእክት መስፍናቸው አንተ ነህና በችግሬ ጊዜ ትረዳኝ ዘንድ በአየር ላይ እንደሚበር ንስሩም በሁለቱ ክንፎች እየበረርክ ድረስልኝ። ሰላም ለአእዳዊከ ቅዱስ ሚካኤል የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ ለእጅ ሰላም ላለው ሊቀ መላእክት ሆይ በገዳመ አራማ የምትኖር የዋህ ርግብ ዋኖስ ወይም ዋልያ አንተ ነህና የሕፃናትን እድገት በነገ በነጋ እንዲጨምር ጽድቅን በእኔ በባሪያ ላይ እድገቷን ታሳይ ትግለጽ። አሜን። ሰላም ለመዝራዕትከ ቅዱስ ሚካኤል ሆይ ባልቴቶችን ድሀ አደጎችን ተፍገምግበው እንዳይወድቁ ድጋፍ ለምትሆናቸው መዝራዕት ሰላም ላለው ረዳት መልአክ ሆይ ለሰማያዊት ሀገር የሀብቷ ግምጃ ቤት አንተ ነህና ነገ የሚሆነውን ነገር ስለማላውቅ በዛሬው ዕለት የምለምንህን ተገቢ ድርሻዬን ስጠኝ። ሰላም ለኩርናከ ቅዱስ ሚካኤል ሆይ ለነበልባላዊ እጅ መገጣጠሚያ ለሆነ ኩርና ሰላም ላለው ቅዱስ መልአክ ሆይ የእግዚአብሔር የመልእክቱ ጉዳይ አስፈጻሚ አንተ ነህና ከጭንቀት የተነሳ ነፍስና ስጋ በታወከ ጊዜ ጓደኛ ጓደኛው እንዲረዳ እኔን ባሪያህን ትረዳኝ ዘንድ ወደ አንተ እማጸናለሁ። ሰላም ለእመትከ ቅዱስ ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳይነት ልብስ ጭምር እየመጠነ ለሚጎናጸፍ ረቂቅ ክንድ ሰላም ላለው ተራዳይ መልአክ ሆይ አቤቱ ታድነኝ ዘንድ ፍቃድህን ለመጠየቅ ወደ አንተ ድምፄን አሰምቼ ማልዳለሁ። እኔን አገልጋይን ተግተህ አድነኝ፣ ማንኛውን ሁሉ ወገኑን ለማዳን ይተጋልና። ሰላም ለረሃከ ቅዱስ ሚካኤል ሆይ የማይታበለውና የቃል ኪዳን ማህተም ለጨበጠ ለእጅ መዳፍ ሰላም ላለው ረቂቅ መልአክ ሆይ ነበልባላዊ በሆነ መልካም መዓዛ ባለው በጻዕዳ ዖፍ እመስልሃለሁና መዓዛው የጣፈጠ ሽቱ ቅባን ብዙዎቹ ብዙ ለማከማቸት ይፈልጋሉ። እኔ ግን ከቸርነትህ ጥቂት ድርሻ ብቻ ነው የምፈልገው። ሰላም ለአጽብዒከ ቅዱስ ሚካኤል ሆይ በትጉሃን እረኞች ትጋት የተነሳ ደቂቅ አባግ በበረከቱ ጊዜ መጽሐፍትን ላዘጋጁ ጣቶች ሰላም እላለሁ። ጠባቂው መልአክ የነገስታት ንጉሥ የሆነ የእግዚአብሔር መስዋዕት ካህን ነህና በሚሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶች የእግሮችን የሕይወትን ጫማ ያዘጋጁልኝ። ሰላም ለአጽፋረ እዴከ ቅዱስ ሚካኤል ሆይ እንደ ልዝብ የራስ ወርቅ ቀጸላ በአርስት አጽብ ላይ የሚያንጸባርቁ አጽፋሮች ሰላም እላለሁ። ፈጥኖ ደራሽ ሆይ ከወራሪ ጠላት ታድነን ዘንድ ሰውነቴን እደ ሕሊናዋን ወደ አንተ ዘርግታ ትማልዳለችና ነፍሴን የረዳትሽ መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ሰላም ለዘዚአከ ገቦ ሚካኤል ሆይ በነበልባላዊ ክንፍ ለተከበበው መልአካዊ ጎን ሰላም እላለሁ። ክቡር መልአክ ሆይ ክብር ተነግሮ የማያልቅ እጹብ ድንቅ ነው። እኔ አገልጋይ ከምስጋና ምንጭ ጠጥቼ ረካ ዘንድ በጥላ ስር ተጠልዬ መኖርን እፈቅዳለሁ። ሰላም ለከርስከ ቅዱስ ሚካኤል ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ወደ ሰላም እላለሁ። ሰማያዊ ካህን ሆይ በሰባተኛው ሰማይ የመሠዊያ አዳራሽ ቆመህ በጸሎት ኃጢአቴን ታስተሰርይ ዘንድ እኔን አገልጋይ ሚካኤል እያልክ ማልዳለሁ። ሰላም ለልብከ ቅዱስ ሚካኤል ሆይ ቂም በቀል የሌለብህ ርኅራኄና የየዋህነት መዝገብ ለሆነ ልቦና ሰላም እላለሁ። የሰማያውያን ኃይላት አለቃ ሚካኤል ሆይ የእስራኤልን ልጆች ባህሩን ከፍለህ በባህር መካከል እንዳሳለፍካቸው እኔን አገልጋይን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ሰላም ለኩልያቲከ ቅዱስ ሚካኤል ሆይ በውሳጣዊ ገባዋት አማክሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሰው ኩልያት ሰላም እላለሁ። ኃያሉ መልአክ ኃይልን የሰው ኃይል ሊስተካከለው አይችልምና እንግደለው እናጥፋ የሚሉትን ጠላቶችን ጽጋግ በቀላቀለ አውሎ ንፋስ በታትነህ ከገጸ ምድር አጥፋቸው። ሰላም ለሕሊናከ ቅዱስ ሚካኤል ሆይ ከይቅርታና ምሕረት ብቻ በስተቀር ጥፋትና ተንኮልን ለማያስብ ሕሊና ሰላም እላለሁ። ፈጣኑ መልአክ ሆይ አስቀድሞ የተጣላህን በቀል ባለመርሳት ጋሻህን አንሳ፣ ነበልባላዊ ሰይፍን መዘህ በጠላቴ በዲያብሎስ ላይ ተነሳሳበት። ሰላም ለአማውቲከ ዘበእቶን ከራማ ሚካኤል ሆይ እንደ ሽቱ የሚሸት ጠጅ የተመላ ብርሌን ለሚመስል አንጀት ሰላም እላለሁ። ሚካኤል ሆይ በፍቅርና በሰላም ጊዜ ይቅርታ ይደረግልንና የንፋስ ኃይል ጉምን እንደሚበትነው የጠላቶችንም ምክር እንዲሁ በትን፣ እድሜንም አትስጣቸው። ሰላም ለአማዑቲከ ነበልባለ እሳት በላይ ሚካኤል ሆይ ለሚጠሩት ሁሉ ፈጥኖ የሚሰማ የሚበላ የእሳት ነበልባል ለሆነ አንጀት ሰላም እላለሁ። መስዋዕትን የሚያሳርጉ የሚያቀርቡ የካህናተ ሰማይ ሱራፌል ጓደኛ ሆይ በሁሉ ዘንድ አጥቂ አንተ ነህና እንጃ ገብርኤል ቢተካከልህ እንጂ እንዳንተ ማን ነው? ሰላም ለነዋየ ውስጥከ ቅዱስ ሚካኤል ሆይ መጎናጸፊያው ነበልባላዊ ሕዋስ ከርስ ለሆነ ንዋይ ውስጥ ሰላም እላለሁ።
ክቡር መልአክ ሆይ፣ የእግዚአብሔር የትእዛዙ አስተላላፊ አዋጅ ነጋሪ አንተ ነህ። እኔን አገልጋይን ከሞት ኃጢአት አድነኝ። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተክዞ አይሄድምና። ሰላም ለሕንብርትከ ቅዱስ ሚካኤል ሆይ፣ መብረቅ የተዋሃደው ረቂቅ የሆነ የማይዳሰስ ሕንብርት ሰላም እላለሁ። ለጋሱ መልአክ ሆይ፣ በነጋ በጠባ ትኩስ መናን በማዝነብ የእስራኤል ልጆችን በበረሃ እንደመገብካቸው እኔን ባሪያህን እውነተኛ የኅብስተ ሕይወት መግበኝ። ሰላም ለሐቄከ ቅዱስ ሚካኤል ሆይ፣ መብረቅን ለተመላ የነጸብራቅ ዝናር ለታጠቀ ወገብ ሰላም እላለሁ። ታጋሽ መልአክ ሆይ፣ ከመዓት የራቅህ ከምሕረት አማላጅ ነህና ከስነ ገጽ ነጸብራቅ ጥቂት ብልጭ አድርግና የነፍሴን የብርድ ቅዝቃዜ በላቦቷ ሞቅ አድርግላት። ሰላም ለአቆያጺከ ቅዱስ ሚካኤል ሆይ፣ ጠቢባን ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አጽንኖ አድንኖ የሌለባቸው አቆያጽ ሰላም እላለሁ። የሕይወት ጎዳና መሪ ሆይ፣ እስራኤልን በባህር መካከል መንገድ ጠርገህ ከፍተህ ያሳለፍክ አንተ ነህና ከባዱን የኃጢአቴን ሸክም ከላይ ታወርድልኝ ዘንድ በክንፍ እየበረርክ ድረስልኝ። ሰላም ለአብራኪከ ቅዱስ ሚካኤል ሆይ፣ የሰውን ልጅ ኃጢአት ለማስተሰረይ ወደ ፈጣሪ በሰጊድ ለሚማለድ አብራክህ ሰላም እላለሁ። የሁሉ ጠባቂ ሆይ፣ በባህሪ ባለ ጥበብን ዓለምን የፈጠርክ የእግዚአብሔር ልዩ መልእክተኛ ነህና የራሔልና የልያን ልጆችን ከእነሱ ባለመለየት ለ40 ዘመን እንደጠበቅካቸው እኔን አገልጋይን እኛን ሁላችንን በጠላቶቻችን እጅ እንዳንበዘበዝ ከእኛ ሳትለይ ጠብቀን። ሰላም ለአእጋሪከ ቅዱስ ሚካኤል ሆይ፣ የተገፉትን የተከፉትን ለመጎብኘት በንፋስ ሰረገላ ለሚሮጡ እግሮች ሰላም እላለሁ። ቅንነት ያለ መልአክ ሆይ፣ የአመፃ ከተንኮል ንጹሐ ልብ የዋህ ነህና እግሮቼን ከስህተት ጎዳና ጠብቀህ ወደ ጽድቅ ጎዳና መርተኸኝ የሕይወትን ፍሬ ለመብላት አብቃኝ። ሰላም ለሰኳናዊከ ቅዱስ ሚካኤል ሆይ፣ በስህተት ጎዳና ለማይጓዙ ሁለቱ ሰኳናዊ ሰላም እላለሁ። ቀልጣፋው መልአክ ሆይ፣ ስጋዊ ደማዊውን ፍጡር ለመርዳት ፈጣን ነህና የሕይወትን ተረፈ ዘመን ተንከባክቤ እኖርባት ዘንድ በቸርነት ጥላ ስር አስቀምጠህ ጠብቀኝ። ሰላም ለመከየድከ ቅዱስ ሚካኤል ሆይ፣ የሕይወትን የእሳት ግለት ለተጫማ መከየድ ሰላም እላለሁ። ዋናተኛው መልአክ ሆይ፣ ባህረ እሳትን እየቀዘፍክ ማዕበሉን ጸጥ በማድረግ ነፍሳትን የምታሻገር አንተ ነህና መልካሙን ድምፅህን ለመስማት ጆሮውን ትከፍትለት ዘንድ በጥቡ ልቦናው የሚለምንህን ሁሉ እዝነ ልቦናውን ግለጽለት። ሰላም ለአጽብዒከ ቅዱስ ሚካኤል ሆይ፣ ተፈጥሯቸው ከእሳት ነድ ለሆነ ጣቶች ሰላም እላለሁ። ኃያሉ መልአክ ሆይ፣ ኃይል ሰማያውያን የተቀናጀ ነህና በፍጹም ረድኤት ከጥፋት እድን ዘንድ ከቀድሞ ጀምሮ በነበረ ቅጽረ ጸሎት ሰውነቴን አስጠጋለሁ። አንተን የተጠጋ ድካምም ቢሆን ብርቱ ጽኑ በሆነ ኃይል ይድናልና። ሰላም ለአጽፋረ እግርከ ቅዱስ ሚካኤል ሆይ፣ የሰውን ልጅ ለመርዳት በእርዳታ ጎዳና የሚፋጠንበት ጊዜ እንቅፋት ለማያደናቅፋቸው ለእግር አጽፋር ሰላም እላለሁ። ትጉ መልአክ ሆይ፣ በአካል ሶስት በመለኮት አንድ ለሆነ አምላክ አርምሞ ጽርዓት ሳይኖርበት ምስጋና ታቀርባለህ። ስለዚህ በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ ባንተ ስለሆነ ቸል አትበለኝ። ከሰው ወገን ማንም ቢሆን ወገኑን ቸል የሚል አይኖርምና። ሰላም ለቆምከ ቅዱስ ሚካኤል ሆይ፣ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካለ ቆም ሰላም እላለሁ። ሩሩ መልአክ ሆይ፣ ሰማያዊ የዋህ ርግብ ገነት አንተ ነህና ከኃጢአት በረሃ ዋዕይ መጠለያ የሆኑኝ ዘንድ ሁለቱ ክንፎች እንደ ድባብ በእኔ ላይ ዘርጋቸው። ሰላም ለመልክዓቲከ ኩሉነ ቅዱስ ሚካኤል ሆይ፣ በየስማቸው በየአንጻራቸው ጸንተው ለሚገኙ መልአከ ባህርያት ሰላም እላለሁ። ብርሃናዊ መልአክ ሆይ፣ በልብስ ብርሃን የተጌጥክ የተሸለምክ እንደመሆኑ በዘመኑ ሁሉ ወዳጅነት እጅግ ጠቃሚ ነውና የወዳጅን ኃጢአት ለማስተሰረይ የታመንክ የነፍስ ወዳጅ ነህና። ሰላም ለመልክዕከ በአምኖ ቅዱስ ሚካኤል ሆይ፣ ለእግዚአብሔር በመስገድ ከፍ ባለ ድምፅ በማመስገን ለመልክህ ሰላም እላለሁ። የምሕረት አማላጅ ቸርነት የዋህነት ልማድህ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍን መዘህ ተገለጥና በርግጎ ገደል ይግባ። ሰላም ለመልክዕከ ቅዱስ ሚካኤል ሆይ፣ አራቱ ማዕረግ ኖሃት እንደተመለከት ነው በዓይን ታይቶ ለማይመረመር መልክ ሰላም እላለሁ። የዋህ መልአክ ሆይ፣ በየዋህነት በንጹሕ ጠባይ የማርያም ወንድም ተብለሃልና በአምሳለ ክንፈ ርግብ በተመሰሉ ክንፎች አቅፈህ ከሞት ወደ ሕይወት ጎዳና ምራን። አምኃ ሰላም ቅዱስ ሚካኤል ሆይ፣ ለእያንዳንዱ በየክፍሉ ለተነገሩ መልኮች ሁሉ የምስጋና እጅ መንሻን አቀርባለሁ። ልዑል መልአክ ሆይ፣ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የምስጋናዬን እጅ መንሻ ተቀብለህ ከላይ ከኢየሩሳሌም ሰማያዊት የጸሎትን ዋጋ እጥፍ ድርብ ላክልን። ኦ ሚካኤል ሆይ፣ አማላጃችን ሚካኤል ሆይ፣ ፈጥኖ ደራሻችን ሚካኤል ሆይ፣ የጌታን ዙፋን ከሚያጥኑ ሱራፌል ካህናት አንዱ ሰማያዊ ካህን አንተ ነህና እኮን። የሰማያውያን ሊቃነ መላእክት ሁሉ አንተ አለቃቸው ነህና እኮን።
ይልቁንም የልዑላን ልዑል አንተ ነህና በጠራነ ጊዜ ሁሉ በይቅርታ በቸርነት ድረስልን፣ አትራቀን። አሜን። ሰላም ለከ ሚካኤል፣ የተጨነቀውን የተጨቆነውን ነጻ የምታወጣ ሚካኤል ሆይ ሰላም ላንተ ይሁን። ሰራተኛን ሰርቶ እንዲበላ ውሎ እንዲገባ የምትጠብቅ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል እግዚአብሔር ዘንድ የምትላክ ሚካኤል ሰላም ላንተ ይሁን። አዳኝነትን በማመን የለመንን ሁሉ በክንፈ ረድኤት የምትሰውር ሚካኤል ሆይ ሰላም ላንተ ይሁን። አሜን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነ ደርሰ ደግፈ የምታጽናናው ሚካኤል ሆይ አንገትህን ዘንበል መለስ አድርገ በፈጣሪ ፊት ሰግደ እኛን ባሮችን በቸርነቱ ይጎበኝ ዘንድ የማናዊ እጁን ዘርግቶ ይባርከን ዘንድ ለምንልን፣ እንማልድሃለን ለዘላለሙ አሜን። አቤቱ የታላቁ መልአክ የቅዱስ ሚካኤል አምላክ ሆይ ባሪያህና በአምሳል የፈጠርከን እኛን ሕዝቦችን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን። ጠላታችን ሰይጣን ወደ አንተ ከሚወስደው ጎዳና አሳስቶ ወደ ሲኦል እንዳያወርደን ጠብቀን። አቤቱ ቅዱስ ሚካኤል ሆይ አማላጅነት ወደ አንተ እውነተኛ ጎዳና ምራን። አቤቱ መሐሪ እንደመሆን ኮናኔ በርትዕ ፈታሔ በጽድቅ እውነተኛ ፈራጅ ነህና ለዘላለሙ ጠብቀን። አሜን አሜን። ያቀረብነውን ጸሎት ልመናችንን ተቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ትቀበለን ዘንድ እንለምንሃለን። የይቅርታ አምላክ እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን። አሜን። አምላካችን ሆይ የሰላም ንጉሥ እንደመሆኑ ሁሉ ሰላምን ትሰጠን ዘንድ እንለምንሃለን። ሁሉን ሰጥተህናልና አቤቱ ፍጹም ወገኖች አድርገን እንጂ ገለልተኛ አታድርገን። አቤቱ ለሀገራችን ለኢትዮጵያ ሃይማኖትን የማያስለውጥ አንድነትን በማያናውጥ ሁኔታ የስልጣኔን በር ክፈትላት። አቤቱ ቅዱስ ስምህን እንጠራሃለን፣ ከፍ ከፍ አድርገን እንጂ ከክብር አታሳንሰን። ዘመን የማይለውጠውን ጊዜ የማይሽረውን ሰላምህን በሁላችን ልቦና ቅረጽ። አቤቱ እንደ በደላችን ሳይሆን እንደ ቸርነት ይቅርታ ይደረግልን። በዚህ መጽሐፍ ጸሎት የጸለዩን ጸሎት ውስተ ንውሐ ሰማይ አሳርግልን፣ ሰላምን አብዛልን፣ ይቅር በለን። ሊቀ መላእክቱ ቅዱስ ሚካኤል ሆይ እኛንም ባርከን፣ የታሰርነውን እስራትም ታስፈታን ዘንድ እንለምንሃለን። በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ በኃያሉ በገናናው በቅዱስ ሚካኤል በረከት እየተባረካችሁ ያላችሁ ሁላችሁም በቅዱስ ሚካኤል ስም ታመው በሆስፒታል፣ ታመው በጸበል ስፍራ፣ ታመው ተጨንቀው በየመንገዱ ያሉትን ስደተኞችን ሁሉ በዚህ በሱ በዓል ተነቦ በረከት እንዳገኘን እንዲያገኙ ሁላችሁም share እንድታደርጉ በገናናውና በኃያሉ በቅዱስ ሚካኤል ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ሳሙኤል ዘዋልድባ ተአምር ገድላቸውን አነባለሁ። በረከታቸው በሁላችን ላይ ይኑር። በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አንድ ቀን የሆነውን እንነግራችሁ ዘንድ ስሙ። እግዚአብሔርን የሚፈራ አንዱን አማኝ ወይም ታማኝ ጠራው። ይህም ቅዱስ ዘወትር ወደ ቅዱሳን ገዳማውያን ይልከው ነበርና የተሰወሩትንም ፈጽሞ ይገልጡለት ነበረ። ከእነሱም ዜናንን ተቀብሎ ወደ አባታችን ያመጣ ነበረ። ከዚህ በኋላ አባታችን ልጄና ወደ አረመኔዎች አገር ትልከኝ፣ ለመንግስተ ሰማያትም የተዘጋጀች ልጅ ከዚያች አለችና ወደዚህ አምጣልኝ አለው። ያም ሰው አባት ሆይ መንገዱን እንዴት አውቃለሁ? ነገሩ የት ነው? እስከ ዛሬ ድረስ ዜናውን ወሬውን አልሰማሁም አለው። ቅዱስ አባታችን በስተቀኝ በኩል ሂድ፣ እግዚአብሔር ይመራሃል። ነገር ግን ምልክት ይሁን ዘንድ ከዚያ በደረስክ ጊዜ አንዲት ልጅ የውሃ ማድጋ ተሸክማ ውሃ ትቀዳ ዘንድ ስትሄድ ታገኛታለህ። እርሷም ስለ አባ ሳሙኤል ከአንተ ጋር ውሰደኝ ትልሃለች አለው። ያም ሰው ታዞ ከዚያ ወጣ። የአረመኔዎችንም አገር አቋርጦ በመንገድ ሲሄድ ከቀድሞ አባቶች ሁለት የተሰወሩም አገኘ። ጢማቸውም በደረታቸው ላይ ወርዷል። የራሳቸውንም ጠጉር ዥርባቸውንም እንደ ልብስ ከድኗቸዋል። ቁመታቸውም ረዥም ነው። መልካቸውም ፈጽሞ የሚያስፈራ ነው። ያያቸውም የእግራቸውን ጫማ በለካሁበት ጊዜ ክንድ ከስንዝር ሆነ። ያን ጊዜም ከእግራቸው ስር ወድቄ እጅ ነሳኋቸው። እንዲህም አልኳቸው፣ አባቶች ሆይ እናንተ ከየት መጣችሁ? ወዴትስ ትሄዳላችሁ? አልኳቸው። እነሱም እኛ አባ ሳሙኤል እንደ አዘዘን ወደ ገዳሙ እንሄዳለን። እርሱም በአረመኔዎች አገር አትኑሩ፣ በክርስቲያኖች አገር ጸሎት ብታደርጉ ይሻላል አለን። ስለዚህም እኛ እርሱ የእግዚአብሔር ሰው ወደ አዘዘን እንሄዳለንም አሉት። እኔም አባ ሳሙኤልን ታውቁታላችሁን አልኳቸው። እነርሱም የክርስቶስ ስም የሚጠራ አባ ሳሙኤል የማያውቅ ክርስቲያን ይኖራል? አዎ እናውቀዋለን አሉኝ። ይህንን ተናግረው ሄዱ። እኔም ወደ ታዘዝኩበት ወደ አረመኔዎች አገር ሄድኩኝ። ከዚያም በደረሱ ጊዜ ወደ አገሩ ገባው። በእግዚአብሔር ፍቃድም ውሃ ልትቀዳ ስትሄድ ያችን ልጅ አገኘዋት። እርሷም የእግዚአብሔር ሰው ሆይ ከየት መጣ? እንግዳ ነህን? አለችው። እኔም ከጽምብላ አገር መጣሁ፣ ክርስቲያን ነኝ። በዚህም አገር ውስጥ ጉዳይ አለኝ። ስለዚህም ወደዚህ መጣሁኝ አልኳት። እርሷም ከዚህ ልዩ አገር በአባ ሳሙኤል ጸሎት ከአንተ ጋር ውሰደኝ አለችኝ። እኔም አባ ሳሙኤል ታውቂዋለሽን አልኳት። እርሷም አውቀዋለሁ፣ እኔ በሕልሜ 3 ጊዜ አይቼዋለሁ። ወደ እኔም መጥቶ አትፍሪ፣ ወደ እኔ እወስድሻለሁ፣ ክርስቲያን ትሆኛለሽ አለኝ ብሎኛል አለች። ከዚያም በኋላ ወሰድኳት፣ ወደ አባ ሳሙኤል ደረስን። ያችንም ልጅ ሰጠሁት፣ ክርስቲያንም አደረጋት። መነኮሳትም 150 የዳዊት መዝሙር አሰራ። አምስቱን ነቢያትን፣ የሰሎሞንን መኃልየ መኃልይ፣ የማርያንም ውዳሴ ሁሉ ተማረች። በብዙ ጾምና ጸሎት እየተጋደለች ኖረች። ከጥቂት ዘመን በኋላ ከተሰወሩት ጋር ተሰወረች። ጸሎቷና በረከቷ ከኔ ከእናንተ ጋር ለዘላለሙ ይኑር አሜን። የጻድቁ አባታችን የአቡነ ሳሙኤል ዘዋልድባ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን። ያለ ሐሰት። እዚህ በቀጠል ደግሞ ለበረከት የጻድቁን አባታችን የአቡነ ሳሙኤልን ታምር አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። ከዕለታት በአንድ ቀን ወንድሞች በኢየሩሳሌም ይሰግዱ ዘንድ በፈለጉ ጊዜ የአባታችን ብፁዓዊ ማር ሳሙኤል የመቃብሩን አፈር ይዘው ወደ አሰቡት ተነስተው ሄዱ። ወደ ማያምኑ ሰዎች አገር በደረሱ ጊዜ ከዚያም ያድሩ ዘንድ ወደማያምኑ አንድ ባለጸጋ ሰው ቤትም ደረሱ። ያ አረማዊ ሰው ግን ከብዙ ዘመን ጀምሮ ትልቅ በሽታ ነበረበት። እነዚያን መነኮሳት ባያቸው ጊዜ ተናገረ፣ እንዲህም አላቸው፦ እኔ በሆዴ ውስጥ ካለው ከዚህ በሽታ እድን ዘንድ መድኃኒት ታውቁ እንደሆነ ትሰጡኝ ዘንድ በእግዚአብሔር ስም እለምናችኋለሁ። እነሆ። ቅዱሳን መለሱለት እንዲህም አሉት፣ ድንቆችንም ከሚሰራና በሽተኞችን ከሚፈውስ ከአባ ሳሙኤል መቃብር አፈር በቀር መድኃኒት የለንም። በጸሎቱ ቅዱሳን መለሱለት እንዲህም አሉት፣ ድንቆችንም ከሚሰራና በሽተኞችን ከሚፈውስ ከአባ ሳሙኤል መቃብር አፈር በቀር መድኃኒት የለንም። በጸሎቱ ታምር እንደሚያደርግ የዚያን ደግ ሰው ዜና ሰምታችኋልን? እርሱም ስጡኝ አላቸው። እነዚህም ቅዱሳን በእግዚአብሔር ስም መቃብር የያዙትን ይህንን አፈር ሰጡት። ያም አረጋዊ በጽዋ ውሃ ያመጡለት ዘንድ አዘዘ። ከእነዚያም ቅዱሳን የተቀበለውን አፈርም ጠጣ። ያን ጊዜ በእኒያ ቅዱሳን ፊት በአዞ መልክ 150 ጥርስ ያለው ከእርሱም ሆድም ወጣ።
ይህን እያዩ ደግሞ እነዚያም ወንድሞች አደነቁ። የማር ሳሙኤል ታምራትም እያደነቁ እግዚአብሔርን አመሰገኑ። ክቡራን የተወደዳችሁ ሕዝብ ሁሉ የመቃብሩ አፈር ከሰው ሆድ በአዞ መልክ አውሬን ያወጣ በጽኑ የሃይማኖት አለት የተሰራ አዳራሽም ምሰሶም የዚህን ብፁዓዊ አባታችንን ማድነቅ አድንቆ በምታስፈራው አደባባይ ትእዛዝና ሕግን የምትተላለፉት የሚገስጽ ጊዜ ፈጽሞ ደስታን ያሰማልን ዘንድ በሦስቱ አካላት ፊት ምሕረትን ይቅርታ ስለኛ ይማልዳል ለዘላለሙ አሜን። የጻድቁ በረከት በእኔም በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር በለን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ነው። ጸጋን ተሞልተሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአምላክም ለአብ ለወልድ ለመንፈስ ቅዱስ ዛሬ ዘወትርም ለዘላለሙ አሜን።
የሕፃናቶችን ጸሎት ተቀብሎ ጸሎት ልመናችን ከደመና በታች ያዋልብን፣ አሜን። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ይህን ቪዲዮ share ማድረጋችሁ እንዳትረሱ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ታኅሳስ 12 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 12 ቀን የሚነበብ። በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህ ቀን በዚህ ወር እግዚአብሔር ወደ ባቢሎን አገር ላከው። የባቢሎን ንጉሥ ናቡከደነጾር ሦስቱን ልጆቹን አናንያን፣ አዛርያንና ሚሳኤልን ከእሳቱ ምድጃ ውስጥ በጣላቸው ጊዜ አራተኛ ገጽ ሆኖ ታየ። የእሳቱም ነበልባል 49 ክንድ ያህል ወደ ላይ ከፍ ከፍ ያለ፣ የጨመሯቸውም ሰዎችና እሳት የሚያነዱትንም አቃጠላቸው። ይህም የከበረ መልአክ ሚካኤል የእሳቱን ነበልባል በበትሩ መትቶ ከሰለስቱ ደቂቅ ላይ አጥፍቶ አዳናቸው። ምንም አልነካቸውም ዘንድ ቀዝቃዛ እንደ ጧት ጤዛ አድርጎታልና። በዚህም ጊዜ አባቶችን ፈጣሪ እግዚአብሔርን ይክበር ይመስገን እያሉ ስድስት ቃላትን ተናገሩ። በዚህ ከ600 ዓመት በኋላ ክርስቶስ እንደሚወለድ ትንቢት ተናገሩ። ከዚህ በኋላ የጌታ እግዚአብሔር ስራዎችን ሁሉ ያመሰግኑታል፣ እርሱ ለዘላለም ምስጉን ልዑል ነው እያሉ 33 ጊዜ አመሰገኑት። በዚያም በምድር ላይ 33 ዓመት ክርስቶስ እንደሚኖር አመለከቱ። ስለዚህም አባቶቻችን የቤተ ክርስቲያን መምህራን የመላእክት አለቃ የሆነ የቅዱስ ሚካኤልን የበዓሉን መታሰቢያ እንድናደርግ ሰሩ። ለእግዚአብሔር ምስጋናውን እኛንም በቅዱስ ሚካኤል አማላጅነት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን በዚህ ዕለት ደግሞ ዳግመኛም የከበረ አባት የዋልድባው አባ ሳሙኤል የዕረፍቱ መታሰቢያ ነው። ለዚህ ቅዱስ አባቱ ስሙ እስጢፋኖስ የእናቱም ስም አመተ ማርያም ነው። እነርሱም በዘመድ የከበሩ ደጎች ናቸው። በአክሱም ምድርም ወለዱት። ባደገ ጊዜም የቤተ ክርስቲያን መጻሕፍት አስተማሩት። አባቱና እናቱም በሞቱ ጊዜ ወደ ደብረ በንኮል ገዳም ወደ አባ መድኃኒት ሄዶ የምንኩስና ልብስን ለብሶ በጾምና በጸሎት እየተጋደለ ኖረ። ፈጽሞ ከሻገተ ጎመን በቀር አይበላም። የሚጠጣውም ውሃ ነው። እህል በመፍጨትና ውሃ በመቅዳት ስራ መነኮሳቱን ይራዳቸው ነበረ። ዘመዶቹም ወደ እርሱ እየመጡ ባስቸገሩት ጊዜ ወደ ሌላ ቦታ ሄደ። እግሮቹንም እስቲያብጡ ድረስ በጾም በስግደት በመቆም ተጋደለ። ከዚያም ወደ ሌላ በረሃ ሄዶ 40 መዓልት 40 ሌሊት ምንም ምንም ሳይቀምስ ኖረ። አንበሶችና ነብሮችን የሚያስፈሩ አራዊት ሁሉ ወደ እርሱ በመምጣት ይሰግዱለታል። የእግሮቹንም ትቢያ ይልሱ ነበረ። በአንዲት ዕለትም በጎዳና ሲጓዝ ታላቅ ወንዝን ውሃንም ሞልቶ አገኘ። መጻሕፍትና እሳትም ከእርሱ ጋር ነበረ። ጸሎትንም አድርጎ ወደ ውሃው ገባ። ውሃውም ዋጠውና ወደ ታች ወረደ። በእግዚአብሔር ኃይል ወደ ማዶ ባጣለው ጊዜ መጽሐፍ ሳይደመሰስ እሳቱም ሳይጠፋ አገኘው። ሰይጣንም በሚያስፈሩ አራዊት እየተመሰለ ይፈታተነው ነበረ። እርሱ ግን ፈጣሪው በመታመን ልቡ የታሰረና የጸና ስለሆነ አይፈራም። እርሱም ሲጸልይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። በምራቁም መላ ሰውነቱን ቀብቶ ኃይልን አሳደረበት። ከዚያችም ዕለት ጀምሮ እግሮችን የሚያስር ሆነ። ማቅንም ለብሶ በየሌሊቱ ሁሉ ከውሃ ውስጥ በመግባት የዳዊትን መዝሙር አምስት ጊዜ ይደርሳል። ቁጥር ለሌለውም ግርፋት ጀርባውን ይገርፍ ነበረ። አንበሶችም በበዓቱ አጠገብ ይሰማራሉ፣ እርሱም አካላቸውን ይሰፍራሉ ይልካልም። ቁስላቸውንም በጥቶ እሾህና አሜኬላን ያወጣላቸዋል። ከዚህ በኋላ ብዙ ደቀ መዛሙርት ወደ እርሱ ተሰበሰቡ፣ በተጋድሎም ተጠመዱ። ከእርሳቸውም የመጀመሪያው አባ ዘሩፋኤል ነው። በአንዲት ዕለት በገዳም ለጋስ ከሚኖር ከአባ ገብረ መስቀል ጋር ተገናኘ። ከዚህ በፊት ያልተለያዩም ነበር። የእግዚአብሔር ገናንነት ሲጨዋወቱ ዋሉ። በራት ጊዜ ጸሎትን ሲያደርጉ የተዘጋጀ ማዕድ ወርዶላቸው ተመግበው እግዚአብሔርን አመሰገኑ። ከዚህ በኋላ በአንዲት ዕለት ከአንዲት ገዳማዊት ጋር ተገናኙ። እግዚአብሔርን ያደረገላቸውን ምስጢር የሚናገሩ ጊዜ አባታችን ሳሙኤል እንዲህ አለ። እነሆ እኔ በአርያም ቁሜ በ24ቱ ካህናተ ሰማይ ጋራ የአምላክን መንበር ሳጥን 12 ዓመት ሆነኝ። ለመቅደስም በሚገባ ጊዜ ህብስትና ወይንን የተመላ ጽዋን ይወርድለታል። የእመቤታችን የቅድስት ድንግል ማርያም ውዳሴዋን ሲያነብ ክንድ ያህል ከምድር ወደ ላይ ከፍ ከፍ ይላል። እመቤታችን ማርያም ወደ እርሱ መጥታ የሚያበራ ዕንቁንና ንጹሕ ዕጣንንም ሰጣችው። ፍልሰቱም ሲቀርብ የመላእክት አለቃ ቅዱስ ሚካኤል በክንፎቹ ተሸክሞ አወጣው። የሰማያዊት ኢየሩሳሌምን ተድላዋን ሁሉ አሳየ። ወደ ልዑል እግዚአብሔር ዙፋን ፊት አቅርቦት ስሙን ለሚጠራ መታሰቢያውን ለሚያደርግ ቃል ኪዳንን ተቀበለ። ወደ በዓቱም ሲመለስ ለደቀ መዛሙርቱ ነገራቸው። ከዚህም በኋላ በሰላም በፍቅርም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ አባት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር ይኑር፣ አሜን አሜን። በዚህች ዕለት ደግሞ የአባ ነድራ ከደብረ እስዋን የታማኙም የቅዱስ ዮሐንስ መታሰቢያ ነው። በረከታቸው ትድረሰን። ለእግዚአብሔር ምስጋና ይሁን፣ አሜን። በዚች ቀን የቅዱሳን ኤጲስቆጶሳት፣ የቀሳውስት፣ የዲያቆናት የአንድነት ስብሰባ በሮም ከተማ ሆነ። ይህም የሆነው በከሃዲው ዳኬዎስ በነገሰ በመጀመሪያው ዓመት በሮሜው ሊቀ ጳጳስ በቆርኔሌዎስ የሹመት ዘመን፣ በእስክንድሪያ ሊቀ ጳጳሳት በዲዮናስዮስ ዘመን፣ በላንዲዮስ በአንጾኪያ ሊቀ ጳጳሳት ሆኖ ሳለ፣ ግርማኖስም የኢየሩሳሌም ኤጲስቆጶስ ሆኖ ሳለ ነው። ይህም የሆነበት ምክንያት በስደት ጊዜ የካደ ቢኖር ወይም በዝሙት የወደቀ ወይም በየአይነቱ በሆነ ኃጢአት ቢሰናከል በንስሐ ሊቀበሉት አይገባም በማለት ስለ ቀሲስ ብናጥስ ነው። አባት ቆርኔሌዎስ ስለዚህም አንድ ጊዜ ዳግመኛ ሶስተኛም ጊዜ ገሰጸው፣ መከረውም፣ ግን አልሰማውም። ስለዚህም 60 ኤጲስቆጶሳትን፣ መጽሐፍትን የተማሩ 18 ቀሳውስትን፣ 40 ዲያቆናትን በእርሱ ላይ ሰበሰበ። እነርሱም ለዚህ ነገር ብናጥስ ቀሲስን ተከራከሩት። ቀሲስ ብናጥስም ምክንያት አድርጎ የተነሳው ሐዋርያው ጳውሎስ ለዕብራውያን ሰዎች በ6ኛው ምዕራፍ ጥምቀትን ከተቀበሉ በኋላ ከሰማይ የሚሰጥ ጸጋው ከቀመሱ በኋላ በመንፈስ ቅዱስ አንድ ከሆኑ በኋላ አይቻልም፣ መልካምንም የእግዚአብሔር ቃል በኋላ የሚመጣውን የዓለምን ኃይል ካወቁ በኋላ ንስሐቸውን ሊያድሷት የእግዚአብሔር ልጅ ሊሰቅሉላቸው ሊያወርዱላቸው ዳግመኛው ሊወድቁ አይገባም ያለውን ኃይለ ቃል ምክንያት አድርጎ ነው። እሊህ አባቶች እንዲህ ብለው መለሱለት። ሐዋርያው ጳውሎስ ንስሐ ስለሚገባ ሰው ይህን አላለም፣ በኃጢአት በወደቀ ጊዜ በየጊዜው የክርስትና ጥምቀትን ስለሚጠመቅ ነው እንጂ። ስለዚህም ሐዋርያው እንዲህ የሚለው ቃል አስከትሎ ዳግመኛም የእግዚአብሔር ልጅ ሊሰቅሏቸው ሊያወርዱላቸው ይገባልን? መከራ መስቀልን አንድ ጊዜ ብቻ እንደሆነ እንዲህም ጥምቀት አንድ ጊዜ ብቻ ናትና፣ እነሱ ግን በንስሐ በሁል ጊዜ ትገኛለች። አንተ እንደምትለው ከሆነ በኃጢአት የወደቀ ዳዊትን ጌታችንን ክዶት የነበረ ጴጥሮስን ንስሐ አልተቀበለምን? አጽናኝ የሆነ የመንፈስ ቅዱስን ሀብት አልተሰጠውንም? በምእመናንስ ላይ በከንቱ ሾመውን? በእጁ የሰራውን ሁሉ የተጠመቀውን የጠፋ ነውን? አንተ እንደምትለው ይህስ ስንፍና ድንቁርና ነው። ክብር ይግባውና ጌታችን ግን ሃይማኖትን ለካደ ወይም በኃጢአት ለወደቀ ለሁሉም ንስሐ ሰርቷል። ብናጥስ ሆይ ከዚህ ከረከሰና ከክፉ ምክርም ተመልሰ ንስሐ ገባ። ለእግዚአብሔር ለራስም ለሰው ልጆች ሁሉ ጠላት አትሁን። እርሱ ግን ከክፉ ሀሳቡ ተመልሶ ትምህርታቸውን አልተቀበለም። አውግዘውም ከምእመናን ለዩት። በትምህርቱ የሚያምኑትንም ሁሉ ለዩአቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን። በረከታቸውም ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ከሃዲው ዲዮቅልጥያኖስን ዘመን ቅዱሳን አንቂጦስና ፎጢኖስ በሰማዕትነት አረፈ። ይህም ሰማዕት አንቂጦስ ንጉሥ ምእመናንን ያሰራቸው ዘንድ አሰርቶ በፊቱ ያኖራቸው የስቃይ መሳሪያዎችን ባዩ ጊዜ በቆራጥነት ከሕዝብ መካከል ተነስቶ ንጉሱን ተከራከረው። ንጉሱም አስረው ወደ ጨዋታ ማያ ቦታም ደግሞ አውጥተው ክፉውን አንበሳ እንዲለቁበት አዘዘ። አንበሳውም ወደ እርሱ በደረሰ ጊዜ ቀኝ እጁን ዘርግቶ ፊቱንና ጉንጮቹን አሻሽቶ ተወው። ንጉሱም አይቶ ራሱን በሰይፍ ይቆርጡ ዘንድ አዘዘ። ወታደሩን ሰይፉን በመዘዘ ጊዜ ተንቀጠቀጠ፣ መንቀሳቀስ ተሳነው። ሁለተኛው ሰውነቱን ፈጥና እንደተቆረጠች ከበታችም የእሳት ፍም ወደ ተነሰነሰበት ቆራርጦ የሚለያይ መሳሪያ ወዳለ መንኮራኩር ውስጥ እንዲጨምሩ ታዘዘ። እግዚአብሔር ከዚህ አድኖት ያለ ጉዳት በጤናም ተነሳ። ዳግመኛ በውስጧ እርሳስ ወደ አፈሉባት ጋን ውስጥ ደግሞ እንዲጨምሩ ታዘዘ። ሕዝቡም እያዩ የእግዚአብሔር መልአክ መጥቶ ከጋኑ ውስጥ ነጥቆ ዲዮቅልጥያኖስ ፊት አቆመው። ፎጦኒስም ይህንን ድንቅ ታምር ባየ ጊዜ ልብሱን ጥሎ ተነስቶ ወንድሙን አንቂጦስን ሳመው። ከዳተኛው ንጉሥ አንተ ጎስቋላ ወንድሜን እንዴት ታሸንፈዋለህ ብሎ ረገመው። ዲዮቅልጥያኖስም ሰምቶ በአንገታቸው ዛንዠር በእግራቸው እግር ብረት አግብተው ወደ ወህኒ ቤት እንዲጨምሯቸው አዘዘ። ከዚህም በኋላ ስጋቸውን ሁሉ ይበታትን ዘንድ ጥፍር ባለው ብረት እንዲሰነጣጥቋቸው አዘዘ። ዳግመኛም ወደ ጨዋታ መስክ ወስደው በድንጋይ ይወግሯቸውም ዘንድ አዘዘ። ምንም ምንም የነካቸው የለም። ዳግመኛም በብዛት ገረፏቸው፣ በቁስላቸው ውስጥም ጨው ጨመሩ። 3 ቀንም ወደ አነደዱበት የውሽባ ቤትም መንደጃ ውስጥም ደግሞ ጨመሯቸው። እነሱም እንዳዘዘ ጠል ሆነላቸው። የውሽባ ቤትንም በከፈቱት ጊዜ የእግዚአብሔር ገናንነት ሲነጋገሩ አገኟቸው። ከዳተኛው ንጉሥም ባየ ጊዜ እጅግ ተቆጣ። ነበልባሉም ከፍ ከፍ ከሚል ከማንደጃው ውስጥ እሳትን አንድደው ቅዱሳኑን ወደዚያ ይጥሏቸው ዘንድ አዘዘ። በውስጡም ቆመው ረጅም ጸሎትን ደግሞ አደረጉ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ፊታቸውን አማተቡ፣ ነፍሳቸውን በእግዚአብሔር እጅ ሰጡ። ስጋቸውም ከቀኑ 2 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት ደረሰ። በሰዓቱ ፍህም ላይ ነበረ፣ የነካው ነገር የለም። የራሳቸውም ጠጉር እንኳ አልተቃጠለም። ምእመናንን ስጋቸውን በሌሊት ወሰዱ። ለአብራካቸው እንደሚገባ ገንዘው በመልካም ቦታ ቀበሯቸው። ከእርሳቸው አስደናቂ ተአምር ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የቅዱሳን የሰማዕታት አውሲስና የእንጦንዮስ፣ የሮሜዮ፣ የአባ መሐር መታሰቢያቸው ነው። በረከታቸው ትድረስን። ለእግዚአብሔር በእውነት በረከታቸው በእኛ በእኔ እናንተ ላይ ይደር አሜን። የቅዱሳኑ በረከት አይለየን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበል። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይሰጥልን ይልክልን ዘንድ እንለምናለን።
እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ይህንን በረከት ለሁሉም ምእመናን ታደርሱ ዘንድ በሥላሴ ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ ለነዚህ ገዳማውያን አባቶቻችን የሚያቀርቡልን ጥሪ እንድትቀበሏቸው ቪዲዮን አቀርብላችኋለሁ። Share ማድረጋችሁን አትርሱ። በተለይ ደግሞ በጣም ደስ የሚለው ሰሞኑን እያየው ነው። በ group በደንብ እየተደራጁ ብዙ ሰዎችን አሳትፈው ብር እየተላከ ነው ያለው ወደዚህ ገዳምና ይበል ያስብላል። ቪዲዮንም ለሌሎችም share አድርጉላቸው። እናንተም ተባበሩ፣ አስተባብሩ። እንግዲህ ነገ ቅዱስ ሚካኤል ስለሆነ ቅዱስ ሚካኤል ብዙ አድርጎላችኋል እርግጠኛ ነኝ። በቅዱስ ሚካኤል ስም ይህንን በረከት እንድታሳትፉ ለእነዚህ ገዳም አባቶች ከላካችሁ ለቅዱስ ሚካኤል እንደሰጣችሁት ስለሚቆጥር በቅዱስ ሚካኤል እጃችሁን ዘርጉ እላችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።